ለእናንተ ይሁን። እንዴት ከረማችሁ? ይህ በሳምንት አንድ ቀን የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ዛሬም እግዚአብሔር ለእያንዳንዳችን የሚሆን መልእክት አለው። ዛሬ ለሁላችሁም እንኳን ደስ ያላችሁ ብዬ መጀመር እፈልጋለሁ። በተለይ ደግሞ ለክርስትና እምነት ተከታዮች በሙሉ እንኳን ለመድኃኒታችንና ለጌታችን ለኢየሱስ ክርስቶስ የገና በዓል ወይም የልደት በዓል አደረሳችሁ። ዛሬ ወይም ትናንትና እንደተከበረው በኢትዮጵያ የገና በዓል ነበረ። እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። በዚህ በውጭ የምንኖር ሰዎች ሁለት ጊዜ ነው የምናከብረው ማለት ነው። እሱ የተወለደው አንድ ጊዜ ነው። ካሌንደሩ ግን የተለያየ አቆጣጠር ስላለው ሁለት ጊዜ ነው ያከበርነው። ባለፈው ጊዜ የውጩን አክብረናል። አሁን ደግሞ የሀገራችንን እንኳን አደረሳችሁ። ጌታ በእያንዳንዳችን ልብ ተወልዶ እነሆ ከዘላለም ሞት እንዲያድነን በዚህ በዓል እውነቱ ከመቼውም ጊዜ በላይ ይገለጥልን። እግዚአብሔር የተመሰገነ ይሁን። እንደተለመደው ሁል ጊዜ በየሳምንቱ በባርኮት ጀምራለሁኝ እና በጉጉት የምትጠብቁትን ይህንን የማክሰኞ ፕሮግራም ጌታ ይባርካችሁ ማለት እፈልጋለሁ ሁላችሁንም ማለት ነው። እግዚአብሔር የተመሰገነ ይሁን እና አምስት ተወካዮችን ስማቸውን ጠርቼ ሁላችሁም ግን ባርኬ ነው የሚጀምረው። ሁል ጊዜ በጉጉት ገና ተዘጋጅተው አስቀድመው በቃ text ሁሉ ጽፈው ልክ እኔ ስጀምር ያንን text የሚልኩ ሰዎች እነሱ ገና አስቀድመው የተዘጋጁ ናቸው እና thank you ማለት እፈልጋለሁ። ዛሬ ገና ስጀምር የገቡት እህታችን ሀና፣ ፌበን፣ ኢያሱ፣ አቤኔዘርና እናት ናቸው። እህታችን ሀና የኛ የዚህ የ ministry ው አምባሳደር ነች። ስለዚህ በእሷ ፋንታ አልታየን አደርጋለሁን። ግን እህታችን ሀናም ጌታ ይባርክሽ እና እነሱን ስማቸውን ብጠራም ሌሎቻችሁም ደግሞ የባርኮቱ ተካፋዮች እንድትሆኑ እጆቻችሁን አንስታችሁ አሜን ብላችሁ ተረከቡ ይህንን ባርኮት፣ ይህንን ምርቃት። ሕይወታችሁና ቤታችሁ ያማረ፣ ስራችሁና አገልግሎታችሁ የሰመረ ይሁን። ይህ ዓመት የምታፍሩበት ሳይሆን የምታፈሩበት ዓመት ይሁን። ልብስ ከሰውነት ላይ እንደሚወልቅ ችግራችሁ ሁሉ ውልቅ ይበል። ጤንነታችሁ የተፈወሰ፣ ጠላታችሁ የተደመሰሰ፣ ምርኳችሁ የተመለሰ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ይራራላችሁ፣ ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። አሜን አሜን። ጌታ ይባረክ። እስቲ ጓደኞቻችሁን ጋብዙ። ዛሬ እግዚአብሔር በዚህ ጉባኤ ላይ የሚያደርገው ነገር ስላለ ብዙዎች እንዲሰሙ ትፈልጋለሁ። እንደተለመደው በየሳምንቱ ልብ ሰቃይ ጥያቄ ይቀርባል። ይሄ ልብ ሰቃይ ጥያቄ ለጠያቂው ነው ልብ ሰቃይና አሰቃይ የሚሆነው። ግን ከዚህ በኋላ ልብ ሰቃይና አሰቃይ ሆኖ አይቀጥልም። እግዚአብሔር የተመሰገነ ይሁን። ዛሬ መልስ ያገኛል። ስለዚህ ይህን ልብ ሰቃይ ጥያቄ እህታችን ሀና ከጀርመን ታቀርብልናለች። በጊዜው እሷን እጋብዛለሁ። እንዲሁም የሽልማት ጥያቄ ይቀርባል በየሳምንቱ። ቅኔያዊ የሆነ በግጥም መልክ እኔም ማዘጋጀዋለሁ። ምናልባት በጣም ጎበዞች ከሆናችሁ ነው የምታገኙት እንጂ ብዙ አይገኝም። ምክንያቱም አዲስ ስለሆነ እኔም ስለማዘጋጀው ማለት ነው። ምናልባት ወደፊት ያለው ትውልድ በደንብ ያውቀው ይሆናል፣ በታሪክ ተቀምጦ ብዬ አስባለሁ። እና ይህንን የሽልማት ጥያቄ አቀርባለሁ። በቅኔ ሰምና ወርቅ ነው የሚቀርበው። በትዳር ዙሪያ፣ በፍቅር ዙሪያ ነው የሚያጠነጥነው። እሱን ካወቃችሁ የእኛ ሚኒስትሪ ሽልማት ባላችሁበት ይልክላችኋል። በዚህ ዓመት ሽልማቱን አሻሽለናል። ባለፈው ዓመት አንድ ሽልማት ነበር የምንልከው መጽሐፍ፣ አሁን ሁለት አድርገናል እና ያቤሎ ደስ እንደሚለው ተስፋ አደርጋለሁ። ሁለት አድርገናል ሽልማቱን። አንደኛው መጽሐፍ ነው። በፊት መጽሐፍ ወይም ዲቪዲ ነበረ። አሁን ሁለቱንም ነው የምንልከው፣ መጽሐፉንም ዲቪዲውንም። ይሄ በጣም ስለምንወዳችሁና ነገሮችን ሁሉ ለእናንተ በመልካም በማሰብ ነው።
እግዚአብሔር የተመሰገነ ይሁን እና የሽልማት ጥያቄው እንግዲህ በጊዜው ይቀርባል ማለት ነው። ጡጡ ቡና ጠጡ የሚለው ፕሮግራማችንም እናብራራለን ምን እንደሆነ፣ እንዲሁም ይነጋል የሚል ፕሮግራም አለን። እሱንም ደግሞ እናብራራለን። ጥያቄዎች ይቀርባሉ። አገልጋዮች እየገቡ የጠየቃችሁን ጥያቄዎች ያቀርቡላችኋል። እኔ መልስ እሰጣለሁ በጌታ ጸጋ ተደግፌ ማለት ነው። የጊዜው ቃል ይቀርብልናል እና የጊዜው ቃል ልዩ ቃል እግዚአብሔር ዛሬ ሰጥቶኛል። እሱን አቀርባለሁ። የወሩ case ደግሞ በየወሩ የሚቀርብ ባለፈው ሳምንት የጀመርነው case ዛሬም ይቀጥላል። እንዲሁም ደግሞ ስድስቱ ቁም ነገሮች የሚለውን ትምህርት በዚያ ላይ ተመርኩዤ አቀርባለሁ። 12 ቁም ነገሮች አቀርብ ነበር ባለፈው ዓመት። አሁን በዚህ ዓመት ጀምሮ ወደ 6 አውርጃለሁ። ምክንያቱም በጥድፊያ ከመሄድ በደንብ እያንዳንዱን በደንብ እየገለጽኩኝ ሳልቸኩል ባስተምር ይሻላል በሚል ስድስቱ ቁም ነገሮች በሚል በየሳምንቱ አቀርብላችኋለሁ ማለት ነው። መጨረሻ ላይ ማስታወቂያና ማስጠንቀቂያው ቀርቦ እንጨርሳለን ማለት ነው። መታሰቢያነቱ የሚልም ፕሮግራም አለን በየሳምንቱ ለአንዳንድ ሰው ቅን ላደረጉ፣ መልካም ላደረጉ፣ ለምድራቸው ለሮጡ፣ ለሕዝባቸው ደግሞ ላሰቡ፣ ሕዝባቸውን ላገለገሉ ሰዎች credit እንሰጣለን በእኛ ministry እና thank you እንላለን እና ስማቸውን ጠርተን ዛሬም የሳምንቱ መታሰቢያነቱ የተዘጋጀለት የእግዚአብሔር ሰው አለ፣ ለሱ አቀርባለሁ ማለት ነው በጊዜው። እግዚአብሔር የተመሰገነ ይሁን። እስቲ ጓደኞቻችሁን ጋብዙ። በመስመር ላይ ወደ 100 ሰው እንዳለ ይታየኛል። ጓደኞቻችሁን ጋብዙ። ዛሬ በጣም ግሩም የሆነ ቃል፣ ግሩም ትምህርት፣ ግሩም ምክር አለ ለእያንዳንዳችን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መታሰቢያነቱን እንዳቀርብ እንግዲህ ፍቀዱልኝ። ከዚያም በኋላ ወደ ልብ ሰቃይ ጥያቄዎችና ወደ ሽልማት ጥያቄዎች እናልፋለን ማለት ነው። እና ዛሬ መታሰቢያነቱን ለአንድ የእግዚአብሔር ሰው በጣም ለማከብረው ለምወደው የእግዚአብሔር ሰው አቀርባለሁኝ እና እንደተለመደው በግጥም ነው የማቀርበው እና አነባለሁ። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለመጋቢ እንደሻው ነው ለአንደበተ ርቱዕ ለአንደበተ ርቱዕ። ፓስተር እንደሻው ከልክሌ አሁን በማመልክበትና በማገለግልበት ቤተክርስቲያን የሚያገለግል የእግዚአብሔር ባሪያ የወንጌል መሳሪያ ነው እና ለሱና ለባለቤቱ ይህን መታሰቢያነት credit ሰጣለሁ። እግዚአብሔር ዘመናችሁን ይባርክ፣ ቤተክርስቲያናችን ይባርክ፣ አገልግሎታችሁንና ደግሞ መውጣት መግባታችሁን ይባርክ። ፓስተር እንደሻው እንወድሃለን። እግዚአብሔር ከዚህ በበለጠ ይጠቀምብህ። ጌታ ይባርካችሁ። ለሚቀጥለው ጊዜ መታሰቢያነቱን ለማን እናድርግ? እስቲ ጻፉልኝ። ለሚቀጥለው ጊዜ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄን ያህል ካልኩኝ ልብ ሰቃይ ጥያቄውን ደግሞ አቀርባለሁ። እህታችን ሀና መስመር ላይ አለች። ይሄን ልብ ሰቃይ ጥያቄ ከጀርመን እና እሱን እንሰማለን። መልሱን ደግሞ ቆየት ብዬ እሰጣለሁ ማለት ነው። እስቲ ጓደኞቻችሁን ጋብዙ። ሃሌሉያ። ሰላም ሰላም፣ እህቴ ሀና እንዴት ነሽ?
ደህና ነኝ ፓስተር፣ ሰላም ይብዛ። እንዴት ናችሁ?
እንዴት ነው ጀርመን? ይበርዳል፣ ይሞቃል፣ ይቀዘቅዛል? እንዴት ነው?
በጣም ይበርዳል። ዛሬ ደግሞ ብሶበታል።
Snow አለ?
አይ አልመጣም፣ snow አልመጣም። ሰሞኑን ትንሽ ነበረ፣ አሁን የለም። ዛሬ አልነበረም። ትንሽ ጨለመ።
ስለዚህ አይበርድም።
ብርዱ ነው ያለው። Snow ቢመጣ ይሻል ነበረ።
አንቺ ግን ሳይሽ የበረደሽ አይመስልም። ክንፍ አውጥተሽ አየር ላይ ልትበሪ ያሰብሽ ገና
ደራርቤ ፓስተርዬ።
እግዚአብሔር የተመሰገነ ይሁን። እንኳን ለገና በዓል ወይም ደግሞ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል አደረሰሽ አንቺና ቤተሰብሽን። አንዬ
እንኳን አብሮ አደረሰን ፓስተር፣ Thank so much። እንኳን አብሮ አደረሰን። ቅዱሳን እንኳን አደረሳችሁ።
መልካም፣ በደንብ ሰላም በያቸውና የዛሬውን ልብ ሰቃይ ጥያቄ እናነሳለን።
Okay፣ ሰላም የተወደዳችሁ የጌታ ቤተሰቦች፣ ሰላምታዬ በያላችሁበት ድረሳችሁ። እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ለኢትዮጵያ በዓላችን ማለት ነው፣ ለጌታችን ለኢየሱስ ክርስቶስ በዓል እንኳን በሰላም አደረሳችሁ እላለሁ። የዛሬው ልብ ሰቃይ ጥያቄ በጣም አዝኛለሁ። እንደ እህት ሆኜ እንደ ሴት ሆኜ ሳነበው በጣም አዝኛለሁ እና በጣም ማለት ልቤ ተነክቷል በእውነት በጌታ ፊት ለመናገር እና ግን ያው እግዚአብሔር ደግሞ መልካም ነው፣ በቃል ውስጥ ያስተምረናል። አሜን። እህታችን እንዲህ ትለናለች። መካን በመሆኔ ባሌ ከሌላ ሴት ወለደ፣ ይቅር ብለውም ልቡ ግን አሁንም ከእርሷ ጋር ነው። እርሱን ማጣት አልፈልግም። ሰራተኛው አድርጎ ቢያኖረኝም እንኳን ደስ ይለኛል። ምን ትመክሩኛላችሁ? ትለናለች እህታችን።
ይገርም ነው። እስቲ አንዴ ድገሚልን ሀኒ።
መካን በመሆኔ ባሌ ከሌላ ሴት ወለደ፣ ይቅር ብለውም ልቡ አሁንም ከእርሷ ጋር ነው። እርሱን ማጣት አልፈልግም። ሰራተኛው አድርጎ ቢያኖረኝ እንኳን ደስ ይለኛል። ምን ትመክሩኛላችሁ? ትለናለች እህታችን። ማለት እሱ ወደ ሌላም ሄዶ ይቅር ብላው አብራው ተቀብለዋለች። እሱ ደግሞ ልቡ ያለው እዛ ነው እና እሷ ደግሞ ሰራተኛው እንኳን ሆኜ ብኖር ደስ ይለኛል፣ ላጣው አልፈልግም። የፍቅሯን ልክ ነው የምታሳየን እና እህት ምክር ትፈልጋለች በጣም ማለት ነው። እና አዝኛለሁ። እኔም ያው እንደ እህት ሆኜ ነገሩን አንዳንድ ጊዜ case ኦችን ወደ ራስህ ስታመጣው ምን ሆን ነገር ያው ወደ ራስህ ስታመጣ ነው የነገሩን value ምንነት የሚገባክ ማለት ነው። እና አሳዘነችኝ እህታችን እና እስቲ ምክር ያስፈልገኛል ብላለች እና ምክራችንን በጉጉት ትጠብቃለች ፓስተር።
መልካም፣ thank you። እግዚአብሔር ያክብርልኝ እህቴ ሀና። እንግዲህ መጨረሻ ላይ ለዚህ ደግሞ ምላሽ እሰጣለሁኝ። እግዚአብሔር ያክብርልኝ ሀኒ።
አሜን ፓስተር፣ እየተባረኩ ሰላሙን ቅዱሳን ቻው bye።
አሜን አሜን።
አሜን።
የሚገርም ነው። በየቤቱ ብዙ አይነት ችግሮች አሉ እና እንግዲህ ይሄ የእርስዎ የሚተንፍሱ ፕሮግራም የተጀመረበትም አንዱ ዓላማ ይሄ ነው። አሁን ይህች እህታችን በጣም ታሳዝን ነች። ደግሞ ቅን ልብ ያላት ጥሩ ሚስት ነበረች በእውነት ግን የሚረዳት ባል አላገኘችም እና እንዴት ነው ወደፊት ህይወቷስ መቀጠል ያለበት? እሷን ብቻ ሳይሆን እሷን የመሰሉ ይህን ትምህርት ይህን ምክር የሚሰሙ ሁሉ ህይወታቸውን የሚያንጽ የሚገነባ አቅጣጫ የሚያሳይ ምክር እሰጣለሁኝ። በዚህ ላይ ተመርኩዤ ሚስት ሚስት ናት እንጂ ሰራተኛ መሆን የለባትም፣ እንደዛ መታየት የለበትም ብዬ ነው የማስበው። በኋላ እንግዲህ ምክር እሰጣለሁ በዚህ ላይ ተመርኩዤ ምን ማድረግ እንዳለባት እህታችን። እነዚህ ልብ ሰቃይ ጥያቄና የሳምንቱ የሚቀርብ case የሚያቀርቡልን ሰዎች እዚህ መስመር ላይ ሆነው ይሰሙናል እና እናንተም ምክር መምከር ትችላላችሁ። እኛም ደግሞ የምንችለውን በጌታ መንፈስ እየተመራ እናደርጋለን። እግዚአብሔር የተመሰገነ ይሁን። መልካም። አሁን ደግሞ የሽልማት ጥያቄ እና ትንሽ ውይይት የማደርግበት ነው። ከያቬሎ ጋር መስመር ላይ ካለ እሺ፣ መስመር ላይ አልገባልኝም። የኔ መስመር ላይ እስኪገባ ጠብቃለሁኝ። እንግዲህ ከኔ ጋር አብረው የሚያገለግሉ አምባሳደሮች አሉ። ዛሬ ስራ ሆና አልቻለችም እህታችን ረቂቅ፣ እግዚአብሔር ከአንቺ ጋር ይሁን ረቂቅዬ። እህታችን ሮዚና ከ Middle East፣ ሀንያ አሁን የገባችው፣ ወንድማችን ያቬሎ፣ እንዲሁም ደግሞ ወንድማችን ወንዴ፣ እሱም በስራ ምክንያት አልቻለ ሆኖ ነው፣ ግን ልቡ ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን እና በመስመር ላይ ያሉ አምባሳደሮች ጌታ ይባርካችሁ። አብራችሁን እያገለግላችሁ ስላለ በየተራ እየገቡ እንግዲህ ያገለግሉናል። በ Middle East እንዳገኘው ሁሉ በአውስትራሊያ እና በአፍሪካ ፈልጋለሁ አብረውኝ የሚያገለግሉ ሰዎች እና criteria ው መመዘኛው መልካም የህይወት ምስክርነት እና ጥሩ internet access መኖሩ ነው። በቃ ይኸው ነው። እና ፈቃደኛ የሆናችሁ በአውስትራሊያ አካባቢ የምትኖሩ እንዲሁም ደግሞ በአፍሪካ፣ በኤርትራ፣ በኢትዮጵያ፣ በደቡብ አፍሪካ በየትኛውም ሊሆን ይችላል። እንዲሁም ደግሞ በደቡብ አሜሪካ እና ልደውሉ ይችላላችሁ። በዚያ አካባቢ የሚገኙ ጥያቄዎችን እየሰበሰባችሁ ከእናንተ እየተቀበልኩ ህዝቡ እንድናገለግል አብረን እና የኛ የምድር ጨው አገልግሎት አምባሳደር አድርጌ ሊሾማችሁ ፈልጋለሁ እና ይሄ ትልቅ አገልግሎት ነው። በደንብ ከገባን ጌታን ማገልገል፣ ህዝቡን ማገልገል እና ደውሉልኝ። እግዚአብሔር የተመሰገነ ይሁን። ወንድማችን ያቤሎ መስመር ላይ ካለ፣ አዎ መስመር ላይ አግኝቼዋለሁኝ። አዎ okay፣ እሺ፣ አሁን አግኝቼዋለሁ። እሺ፣ ከሱ ጋራ የሽልማት ጥያቄውና ሌሎች ነገሮችን እናቀርባለን ማለት ነው። እግዚአብሔር ይመስገን። Here we go። እሺ፣ እንዴት ነህ ያቤሎ? ሰላም ለአንተ ይሁን።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ?
እንኳን አደረሰ ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል።
እንኳን አብሮ አደረሰን። ያው እኔም ለዚህ በዓል እንኳን አደረሰን ማለት ፈልጋለሁ። ቅድም እየነገርከን ነበር አይደል? ያው እሱ አንድ ጊዜ ነው የተወለደው፣ ግን በዓሉ ስለተለያየ እንደጋግመዋለን።
እውነት
ቆንጆ ነው።
እውነት።
ደጋግሞ ማሰቡ መልካም ይመስለኛል። እና እንግዲህ ለኢትዮጵያውያንና በዚህ ወቅት በዓሉን ለሚያከብሩ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በዓል በሰላም አደረሳችሁ።
እግዚአብሔር የተመሰገነ ይሁን። አንዳንድ ስለ ልደት እንዲሁ ስለ ገና ምናምን ሳነብ ነበር እና ይገርምሃል፣ ትርክቱን ሳነብ በጣም ነው የገረመኝ። ይሄ ገና እንዴት ተጀመረ የሚለውን አንዳንድ ታሪኮች ምን ይላሉ? በዛን ጊዜ የምስራች የመጣላቸው እረኞች በሜዳ ከብቶቻቸውን ይጠብቁ ነበር ይላልና በዛውም ገና እየተጫወቱ ነበር ይላል አንዳንዱ ትርክት። ገና እየተጫወቱ ነበር፣ ገና ጨዋታ ይላል። Okay፣ ጥሩ ነው። ሌላው ደግሞ ምን ይላል? አሁን በእኛ ሀገር ምን ይባላል? በገና ጨዋታ አይቆጡም ጌታ የሚል አለ። ለምንድን ነው የማይቆጡት? በድሮ ዘመን ገና ሲጫወቱ ባሪያና ጌታ አንድ ላይ ነው የሚጫወቱት። እና ብዙ ጊዜ ሲበሳጭ የከረመ ባሪያ ሁሉ የዛ ቀን ነፃነት የሚወጣበት ነው እና በዱላ ደህና አድርጎም እኛን ሰውዬ ጌታውንም እንትን ካለ ምን ካለ ዛሬ ክርስቶስ የተወለደበት ልደት ስለሆነ ከባሪያዬ ጋር አልጣላም ብለው እሳቸውም ዝም ብለው ይጫወታሉ።
Okay።
አይቆጡም ጌታ የሚባለው ለዚህ ነው። ግን ሁልጊዜ አይቆጡም ወይ ታዲያ?
እሱ ነው ጥያቄው መሆን ያለበት።
አዎ፣ ያ ባሪያ በዛ ቀን እንደው እንደለመደው ሌላም ቀን ሲያበሳጩት እማታለሁ ወይ የሆነ ነገር አደርጋለሁ ቢል የገና ጨዋታ አልፏል። አይቆጡም ወይ? ይቆጣሉ።
ይቆጣሉ ማለት ነው።
እና ምን አነበብኩኝ፣ ምን ሰማሁኝ? እኔ አገር ቤት ሆኜ በገና ዋዜማ ሚሊኒየም አዳራሽ ፕሮግራም ተዘጋጅቶ እንደነገ እንደ ማታ ተዘጋጅቶ ለዋዜማው እና በር ላይ ሲገቡ ለሰዎቹ ጤንነት ሲባል ኮንዶም ይታደል ነበር ተብሎ በዚህ ዜና ሲናገር ሰማሁ እና ገረመኝ በጣም። እና እንግዲህ ተመልከት፣ የገናን በዓል የክርስቶስን በዓል ለማክበር ሄደው ሰዎች እንግዲህ መጨፈሩ ሌላ ነገር ሆኖ ሳለ ግን ኮንዶም ደግሞ እየታደለ በር ላይ ይገቡ ነበር የሚል ዜና ሰማሁ። እንግዲህ ያ እንግዲህ የህዝባችንን ጤንነት ለመጠበቅ ነው በሚል ነው ዜናው የቀረበው። እኔ ግን በጣም አዘንኩኝ። አንደኛ ሚሊኒየም አዳራሽ ባዶ አዳራሽ ነው፣ ወንበር የለም፣ ህዝቡ ቆሞ ነው። እና ምን ማለት ነው እንግዲህ እና በጣም አዘንኩ። ስለዚህ በዚህ ገና ጨዋታ ይቆጣል ጌታ የሚል ነገር ተናገርኩኝ። እና አሁንም ቢሆን ገናን ስናከብር ወይም በዓሉን ስናከብር ድሆችን በመርዳት የተቸገሩትን በማድረግ ማድረጉ ትልቅ ነገር ነው እና ደግሞ ክርስቶስ በትክክል ከልባችን መወለዱን ነው ማረጋገጥ ያለብን እንጂ እንዲሁ እንደው በልምድ አይቆጣም ጌታ እያልን ዝም ብለን መቀጠል የለብንም የሚለው በዚሁ አጋጣሚ ነው። በአንተ ሀሳብቤ ሌሎችንም ወገኖችን እየመከርኩ ነው።
ምክሩን ተቀብለናል። ጌታ የሚቆጣበትንና የማይቆጣበትን እንለይ ነው ይመስለኛል። ምክሬና ገብቶኛል።
እውነት ነው፣ እውነት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ normally እኔ በእንትና በውይይት ወይም በጉዳይ የገባውና ጊዜን ወሰድኩ እንጂ proper በሆነ መንገድ ሰላም በልና የሚወድን ህዝብ ዛሬ ያለው የሽልማት ጥያቄ እና ሌሎች ነገሮች ምንድን ናቸው በአንተ ዘንድ ያለው?
መልካም ተመልካቾቻችን፣ ያው ቅድምም እንኳን አደረሰን ብያለሁ። አሁንም ደግሜ እላለሁ ሁላችሁም ደህና እንደሆናችሁ ደህና እንደከረማችሁ ተስፋ አደርጋለሁ። እንግዲህ እግዚአብሔር ረድቶናል። ከሳምንት በኋላም በቀጠሯችን በዕለቱ ተገናኝተናል። ዛሬም እንግዲህና እንማማራለን፣ አብረን እንጓዛለን። እናንተም ደግሞ ከኛ ጋር ልትጓዙ ስለፈቀዳችሁ በጣም ደስ ይለናል። እግዚአብሔር ይባርካችሁ። እንደተለመደው የሽልማት ጥያቄ አቀርባለሁ። ፓስተር ደግሞ ከፈቀደ ብዙ ላይ ደግሞ የተወሰኑ comment ኦችንም እናንተ ራሳችሁ ያቀረባችኋቸውን comment ኦችንም ወደኋላ ላይ የተወሰኑትን share ባረግ ደስ ይለኛል። ግን አሁን ወደምትሸለሙበትና ተሳታፊ ወደምትሆኑበት ጥያቄ አልፋለሁ። እንደተለመደው ጥያቄውን በመመለስ ንቁ ተሳታፊ እንድትሆኑ ስለምንፈልግ ነው በየጊዜው የምንሸልመውና ቅድም ደግሞ ደስ የሚል ነገር ስትናገር የሰማሁህ መሰለኝ።
አዎ
ሽልማቱን አሳድጌዋለሁ እያልክ ነው። በአዲሱ ዓመት ሽልማቱ upgrade አድርገዋል ከአንድ ፓኬጅ ወደ ሁለት ፓኬጅ።
አዎ፣ ያው አንተም ደስ ይልሃል ብዬ ሳላማክርህ ዝም ብዬ በልቤ ይሄ ነገር ሲመጣ አደረግኩት።
ደስ ብሎኛል። Like ሰው ለምርጫም እንዳይቸገር whole package እንዲያገኝ ማድረጌ በጣም ደስተኛ ነኝ።
ልክ ነው። መጽሐፍ ማንበብ ምናልባት የሚቸገሩ ሰዎች መስማት ግን ላይቸገሩ ይችላሉ በሚል ወይም ማየት ዲቪዲውን ወይም ኦዲዮውን ላክልኝ ሲሉ እሱን እልካለሁ ማለት ነው አብሬ።
ስለዚህ yes yeah ለሰውም ማካፈል ቢፈልጉ አንዱን ሽልማት ለሌላም ሰው የማካፈል እድል ይኖራቸዋል። እነሱም ስጦታ አድርገው እንዲሰጡ እድል ይሰጣቸዋል።
ልክ ነው፣ ልክ ነው።
እግዚአብሔር ይባርክህ። በጣም ደስ ብሎኛል።
አሜን።
ጥያቄውን ላቅርብ ጊዜ ለመቆጠብ። የዛሬው ሽልማት ጥያቄ እንደዚህ ይነበባል።
እሺ
እንግዲህ ካበላሸው ታስተካክለኛለህ። ያልገባኝ የአጻጻፍ ችግር አለ፣ ግን ልበለውና ስህተት ከሌለው ስህተት የለውም፣ ስህተት ካለው ታርመኛለህ። እንደዚህ ይላል የዛሬው የሽልማት ጥያቄ።
እሺ እሺ፣
እንዲህ የምትሆነው ከእኔ ምን አጥተህ ነው? አገሩን ያጠፋው የሰው ልጅ dash ነው። እደግመዋለሁ። እንግዲህ dash ነው፣ dash ኡ ላይ ነው እንግዲህ የምትሞሉት ወሳኝ ሀሳብ የሚያሸልመው ያው እንደምታውቁት እንደዚህ ይላል።
ልክ ነው።
እንዲህ የምትሆነው ከእኔ ምን አጥተህ ነው? አገሩን ያጠፋው የሰው ልጅ dash ነው።
አዎ፣ እንዲህ የምትሆነው እውነት ነው።
ስለዚህ
እንዲህ የምትሆነው ከኔ ምን አጥተህ ነው ነው የምትለው ሚስትየዋ ነች ወይም አንድ ሴት ነች እና እሷ በጣም እንደው ተቸግራለች፣ የሚሆነውን ነገር እያየች ተቸግራለች።
yes
እና እንዲህ የምትሆነው ከኔ ምን አጥተህ ነው፣ አገሩን ያጠፋው dash ነው ነው የሚለው።
በጣም ጥሩ። ስለዚህ ባህሪውን ብቻ እየተከታተለች ወይ ተንፍስ ወይ ምን አይል ግራ አጋባት ማለት ነው። ጥሩ። ስለዚህ dash ኡ ላይ የምትሞሉት ህብር ቃል ነው። ያው ታውቃላችሁ፣ ድብቅና ግልጽ መልእክት ያለው ቃል መሆን ይኖርበታል። ቀድሞ መልሱን እኔ ጋ ያደረሰው ሰው እንግዲህ ሁለት ሽልማት ያገኛል ማለት ነው፣ ሲዲ እና መጽሐፍ በአንድነት።
ሃይማኖት ቀለል ቢል ጥያቄው ጥሩ ነው እያለች አስተያየት ሰጠ ነው። ሃይሚ ይሄ ሰምና ወርቅ ነው። ሃይሚ እንግዲህ ምን ማድረግ ይቻላል ብለሽ ነው የምትችይው፣ ሞክሪ።
ምንም ማድረግ አይቻልም።
ሰምና ወርቅ እንደዚህ እኮ ነው።
ጥሩ ነው። እንዲያውም ቅድም እኮ ነገርከን like ከሞላ ጎደል ከወንድና ከሴት ጾታዊ ግንኙነት አያልፍም ነገሩ፣ ወይ ከባልና ሚስት ጨዋታ አያልፍም፣ ወይ ከቤተሰብ ምክክር አያልፍም ሀሳቡ ዞሮ ዞሮና እዛው ሰፈር ፍለጋ ከቀጠላችሁ ይሳካ ይሆናል። ማን ያውቃል?
አዎ እና ቅኔ በቃ መፈለግ ነው እንግዲህ እንደምንም ብሎ ነገሮችን እያዩ መፈለግ ነው። እሺ መልካም መልካም።
ትክክል። ስለዚህ ጥያቄውን post አደርጋለሁ። Comment ኦቹን አሁን ላቅርብ ወይስ ላቆየው?
መልሱን በነገራችን ላይ በ inbox ለያቬሎ ነው የምትመልሱት።
Yeah post አደርጋለሁ። ምን ማድረግ እንዳለባቸው ታያላችሁ።
አዎ አሁኑን እንጨርስ ጥያቄዎቹንም ሌሎች ነገሮችንም።
ጥሩ መልካም። የሽልማት ጥያቄውን post ላድርግና comment ኦቹን በዛው አቀርባለሁ። በአጭሩ ሁሉንም አላቀርብም፣ የተወሰኑትን አቀርባለሁ።
አዎ comment ኦቹን አይደለም ዛሬ የምናየው ያቬሎ፣
Okay
just comment ያደረጉትን ሰዎች thank you እንድንል ነው የፈለኩት እና እንደዛ ብንል እና comment ኦቹን ወደፊት እናቀርባለን በ comment ኡ ላይ አንተ post እያረክ እንዲሁም ደግሞ ስለ ጡጡ ቡና ጠጡ ፕሮግራማችን በየጊዜው አዳዲስ ሰውም ስለሚገባ ትንሽ ገለጻ ማድረግ ቢያስፈልግ እንዲሁም ይነጋል የሚል ነው እና ስለ ጡጡ ቡና ጠጡ ትናገራለህ፣ ይነጋል እኔ እናገራለሁ።
ጥሩ መልካም መልካም መልካም
ይነጋል የኦዲዮ የሰዎችን ጥያቄ በኦዲዮ ምላሽ የሚሰጥ ፕሮግራማችን ነው። መጠየቅ ትችላላችሁ እና በየሳምንቱ ወይም ደግሞ በየሳምንቱም ባይሆንም በየጊዜው በተገኘው አጋጣሚ ጥያቄዎች ሲኖሩ እኔ መልስ ሰጣለሁ ማለት ነው። እና ይነጋል ላይ ገብታችሁ መከታተል ትችላላችሁ። በዚሁ በኔው ደሞዝ በሚለው ዩቲዩብ እና ፌስቡክ ውስጥ ነው የሚለጠፈው ማለት ነው። እና ጥያቄዎቻችሁን እዚያ ላይ ማቅረብ ትችላላችሁ ማለት ነው።
መልካም መልካም።
እሺ።
ያው በጣም ግልጽ ነው ይሄ። I think already መለጠፍ ጀምረሃል አይደል ፓስተር?
አዎ አዎ አዎ።
መለጠፍ ጀምረሃል። እኔም አይቻለሁ የተወሰኑትን ጥያቄዎችን። በማንኛውም ጊዜ በውስጥ መስመር ለፓስተር መላክ ትችላላችሁ፣ ለእኛም መላክ ትችላላችሁ። በዚህ በዛሬው በእርሶ የሚተንፍሱ የቀጥታ ስርጭት ላይ ብቻ የምንመልሰው በቂ አይደለም ብለን ስላመንን ነው። ያው ይገባችኋል። ፓስተር ጊዜ ሰጥቶ ለጥያቄ ብቻ መልስ የሚሰጥበት ነው። ባለፈውም ሰምታችኋል። Already ዩቱቡ ጋር ስትሄዱ አሉ already ምላሽ የተሰጠባቸው፣ በድምጽ ብቻ ሄዳችሁ ማዳመጥ መጀመር ትችላላችሁ። ስለ ጡጡ ቡና ጠጡ ደግሞ አጭር ነገር ልበል። ያው ደጋግመን የምንለው ነገሩ ከመጋረጃ ጀርባ የሚደረግ ስራ ስለሆነ በየጊዜው እዚህ ጋር መተን አናወራም። ግን ያልሰሙም እየሰሙ ወደ ቡናው ወይም ወደ ውይይቱ እንዲገቡ ነውና ባለፈው ሰፊ ጊዜ ወስደህ እንዳብራራህልን ጡጡ ቡና ጠጡ ብለን የጀመርነው ፕሮግራም ዋና ዓላማው ትዳር ያልመሰረቱ ሰዎች እንደ እግዚአብሔር ሐሳብ ምሪት እያገኙ ወይም ደግሞ ምክር እያገኙ ወደ ግንኙነት እንዲገቡና መሰረቱ የተስተካከለ ትዳር እንዲኖራቸው ለመርዳት ብለን ያሰብነው ነው። ያው ሰዎቹን እናጋባለን ማለት አይደለም። ያ በደንብ አብራርተህልናል። ተመልካቾቻችን ወደኋላም ሄደው ወይም ደግሞ ከዚህ በፊት ማብራሪያ የሰጠበትን ቪዲዮ share አድርገው በደንብ መስማት ይችላሉ። ግን በአጭሩ ምንድነው ሁለት ዋና ዋና ምክንያቶች ነበሩት ይህንን ፕሮግራም ለመጀመር። አንደኛ ሰዎች በቃ like ምሪት ያለበት ግራ ከመጋባት ወጥተው በምሪት የሆነ relationship የሚጀምሩበትን እድል ለመፍጠር ነው። ስለዚህ በዚህ ፕሮግራም እጮኛ ያላቸው ሰዎችም ወይም ደግሞ እጮኛ የሚፈልጉ ሰዎች ናቸው ወደዚህ የሚመጡት። ትዳር ውስጥ ያሉት አይደሉም። ትዳር የሚያስቡ ሰዎች ጓደኛ ያላቸውም የሌላቸውም ናቸው የሚመጡት። ከዛ ይጸለይላቸዋል፣ ይመከራሉ፣ ከዛ ይቀራረባሉ። አብረው የሚጓዙበትን መንገድ መፍጠር ነው። እና አንደኛው purpose ኡ ምንድነው? የፍቺን ለመቀነስ ነው። ያው ትዳር በእውቀት ሳይጀመር ይቀርና ወደ ውስጥ ሲዘልቁ ሰዎች መንገራገጩ በጣም ሲያስቸግራቸው ወደ መውጣት ይሄዳሉ እና ነገሮቹ ቁስለቱ ይጨምራል እና ያን ለመቀነስ ነው። እና እንደ እግዚአብሔር ሐሳብ የሚያስኬድና የማያስኬደውን ለመለየት ብለን ያሰብነው ነው። አንተ እንግዲህ መጨመር ትችላለህ፣ ግን በዋናነት እናጋባለን አይደለም። ዋናው እንመክራለን ነው። ከዛ ሰዎቹ እየተቀራረቡ principle ኦችን ፓስተር ይሰጠናል፣ እንዴት መጀመር እንዳለበት ከእግዚአብሔር ቃል አንጻር። ከዛ ባለፈ ደግሞ እንጸልያለን ስለእናንተ እንዴት ማስኬድ እንዳለባችሁ እግዚአብሔር በሚከብርበት መንገድ እንዴት ማስኬድ እንዳለባችሁ ያንን ምሪት ለመስጠት ነው። ይህንን ለማለት ነው። አንተ መጨመር ትችላለህ።
ልክ ነው። እንግዲህ ዋና ዓላማው ጥጡ ቡና ጠጡ ምንድነው? ቡና ውስጥ ውይይት አለ፣ ህብረት አለ፣ መጫወት አለ፣ መተያየት አለ፣ መነጋገር አለ። እና ዋና ዓላማው ምንድነው? ያላገቡ ሰዎች መጀመሪያ እንዲግባቡ ነው። የተግባቡ እንዲጋቡ መንገድና አቅጣጫ እናሳያለን፣ እናመላክታለን። እንደ ታላቅ ወንድም፣ እንደ ታላቅ እህት፣ እንደ እግዚአብሔር ሰው፣ እንደ አገልጋይ ሆነ እንመክራለን። በዚያ ውስጥ ደግሞ የሚያጭበረብር ከተገኘ ደግሞ no፣ ይሄ መሆን የለበትም እንላለን ማለት ነው። እና በጣም ተጀምሯል። በነገራችን ላይ ከመጋረጃ ጀርባ እንዳልከው ተጀምረዋል። ወንድሞችና እህቶች እየተነጋገሩበት ነው፣ ቡና እየጠጡ ነው በአጭሩ ያሉት ያቬሎ። እና እንግዲህ መጨረሻ ላይ ውጤቱ ይታወቃል።
Yes.
ያ ቡና እንግዲህ እስከ 3 ነው መሰለኝ የሚጠጣውና እና መጨረሻ ላይ እኔ በተወለድኩበት ሀገር በረካ ይባላል የመጨረሻው።
ደረጃዎች አሉ።
የመጀመሪያው ቶና ይባላል፣ አቦል ይባላል።
አቦል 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 ነው የሚባለው መጀመሪያ።
የመጀመሪያው አቦል ነው፣ አቦል። ሁለተኛው ቶና ይባላል። ሶስተኛው በረካ ነው።
Yes. በረካ ነው። በቃ በበረከት ያልቃል ማለት ነው።
በረካ ማለት እኮ ሲጨረስ በረካሁን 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 ተባረክ ብሎ የሚያልቅበት ማለት ነው።
በቃ yes.
እና ስለዚህ በረካ ሁኑ ተብሎ ሲጨርሱ ያን ጊዜ ወደ አደባባይ ወጥተው ምስክርነት ይሰጣሉ። እና ሶስተኛው ቡና ላይ አልደረሱም ማለት ነው።
Yes.
ገና አቦልና ቶናው ላይ ናቸው ማለት ነው ያሉት።
በጣም ጥሩ። ቀስ ብሎ ይደርሳል።
መልካም፣ እሺ፣
በቃ እኔም መውጣት እችላለሁ። ያው ባጭሩ እንዳልከው comment ኦቹን ሌላ ጊዜ ስናቀርብ በዛው ብናመሰግናቸው ይሻላል።
Wonderful፣ በጣም ጥሩ ነው። ሌላ ለአንተም ለጉባኤው መንገር ያለብኝ የእርስዎ የሚተንፍሱ የአመታዊ የጋብቻ ኮንፈረንስ ነው።
Yeah.
የጋብቻና ቤተሰብ ኮንፈረንስ ቀጥለዋል። ባለፈው ማስታወቂያ ተናግሬ ነበረ። የእርስዎ የሚተንፍሱ ፕሮግራም በየሳምንቱ በዚህ በፌስቡክ live ብቻ በዩቲዩብ ብቻ መሆን የለበትም።
Yes.
በየዓለሙ የሄድንም ደግሞ ማገልገል አለብን በግንባር በሚል እግዚአብሔር ባመለከተን መሰረት እየጸለይን ጀምረናል። እና በአሜሪካን ሀገር ያለው የመጀመሪያው ዙር እንግዲህ የመጀመሪያው ተጀምረዋል። ባለፈው ታችን ረቂቅ ስትናገር ነበረ በአሪዞና እና ከየካቲት 22 ጀምሮ ይጀምራል።
Yeah.
እና በዚያ ዙሪያ ያላችሁ ስቴቶች፣ ሌሎችም አገልጋዮችም ምዕመናንም እንድትካፈሉ እንጋብዛችኋለን። Specific ጊዜውን፣ ፕሮግራሙን፣ ቤተክርስቲያኒቱን፣ አስተባባሪዎቹን ሁሉ እንለጥፍና በእኔ ፌስቡክ ላይ እናስቀምጣለን። ወደፊት ግን እንደዚሁ ተጀምረዋል ማለት ነው።
መልካም።
እግዚአብሔር የተመሰገነ ይሁን። ሴቶች እና ልትደውሉን ትችላላችሁ ማለት ነው። ቀላል በሆነ መንገድ በማይከብድ መንገድ ግን ከባዱን ችግር እንዴት ማስወገድ እንችላለን የቤተሰብን ነገር የሚለውን ለማድረግ ነው ይህን ኮንፈረንስ ያዘጋጀ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ከአውሮፓ እየጠበቅን ነው ማለት ነው።
መልካም፣ እንግዲህ እግዚአብሔር ይረዳናል። ለወደፊት እያሰብንበት በማህበርም ቢሆን ተደራጅተን እንስባቸዋለን። ይሄ ነገር በተግባር ይፈጸማል። ደስ ይለናል።
አሜን አሜን። እግዚአብሔር የተመሰገነ ይሁን። Thank you, thank you ወንድሜ አቤሎ፣ እግዚአብሔር ያክብርልኝ።
ጌታ ይርዳን። እሺ እሺ፣ መልካም ቆይታ ለሁላችን።
እሺ፣ በመስመር ላይ ወደ 130 ሰው ይታየኛል። Share አድርጉ፣ ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። እግዚአብሔር ዛሬ ለአንድ ሰው መልእክት የሚናገረው ነገር አለ። እግዚአብሔር የተመሰገነ ይሁን። የዕለቱን case አቀርባለሁኝ እና በዚህ case ላይ ተመስርቼ ደግሞ 6 ትምህርቶችን አስተምራለሁ። ይሄ case የሚያልቀው ደግሞ እሺ፣ case ኡ ምንድነው? Case 9 ነው እና ፌስቡክ ላይም ተለጥፎ ከ13 በላይ ሰዎች አስተያየት ሰጥታችኋል። ጌታ ይባርካችሁ በዚሁ አጋጣሚ። እና case ኡ እንደዚህ የሚል ነው። ይድረስ ለእርስዎ የሚተንፍሱ ፕሮግራም አዘጋጆች፣ ብዙ ዘመን በውስጤ ሲያስጨንቀኝ የነበረውን ጉዳይ እንዲተነፍስ የረዳኝንና ይህንን ፕሮግራም የሰጠንን ፈጣሪ እያመሰገንኩ እኔም እንደሚከተለው ተነፍሳለሁ። እንደ አባቴና እናቴ አይነት ትዳር እንዳይገጥመኝ ስለምፈራ ሁሌ ስለ ትዳር ሳስብ እሰጋለሁ። ምንም እንኳን ክርስቲያኖች ነን ብንልም በኑሯችን ያልተገለጸ ክርስትና እንደኖርን አውቃለሁ። ስመለከት በአብዛኛው ባሎች ናቸው ሚስቶቻቸውን ሲበድሉ ያየሁት። እኛ ቤት ግን በተቃራኒው ነው። ብዙ ጊዜ እናቴ አባቴን በድለዋለች። በአደጋ ምክንያት አይነ ስውር ከሆነ በኋላ ድሮ ያደረሰባትን የድብደባና የጥላቻ ቂም በሆዷ ቋጥራ ለመበቀል በተራዋ ብዙ ነገር አድርገዋለች። ከዚህም የተነሳ በጨቅላ አእምሮዬ የተቀረጸውን ክፉ ድርጊቷን ዛሬም ድረስ ይቅር ለማለት ተቸግሬያለሁ። በተለይ አንድ ቀን ትዝ ይለኛል፣ ከትምህርት ቤት ወደ ቤቴ ስመጣ እናቴ አባቴን ፊት ለፊቷ መደብ ላይ አስቀምጣ አይኑ አያይም በማለት እዚያው አጠገቡ ከውሽማዋ ጋር ምግብ ትበላለች። የ12 ዓመት ልጅና አቅም የሌለኝ በመሆኔ ልቤ እያዘነ ዝም ብዬ አለፍኩት። በተደጋጋሚ ይህን አይነት ድርጊትና ሌሎችን በአደባባይ ለወሬ የማይመቹ ነገሮችን ለኔም ሆነ ለአባቴ አእምሮ ሳትጨነቅ አደረገች። በመጨረሻም እስከ ዛሬም ድረስ ባስታወስኩት ቁጥር እንቅልፍ የሚነሳኝና በውስጤ የሚያንገበግበኝ አባቴን መበደሏ ብቻ ሳይሆን በነገር አንገብግባና በምግብ ውስጥ መርዝ አብልታ ገደለችው። ታናሽም ታላቅም የሌለኝ ብቸኛ ልጅ ስለሆንኩ ይህንን ሁሉ ነገር እኔ ብቻ ነኝ የማውቀው። አሁን አባቴ ከሞተ 20 ዓመት አልፎታል። እናቴም የኤችአይቪ ህመምተኛ ሆና በእርጅና ተጎሳቁላ ትገኛለች። ሁሉ ነገር ካለፈ በኋላ እናቴ ይቅርታ ጠይቃኝ ነበር። ነገር ግን ይቅር ማለት አቃተኝ። ሁሉ ነገር ሞልቶ ተርፎኝ፣ ግን በዚህ ጉዳይ ሁሉ ሁሌ በውስጤ እየተጎዳሁ አለሁ። የወላጆቼ የትዳር ነጸብራቅን በእኔም ህይወት እንዳይደርስብን እያልኩ ይኸው ሴት መቅረብ እንደፈራው 32 ዓመት ደፈንኩ። እናቴም እያዘነች ወደ መቃብር እንድትወርድ አልፈልግም። እባካችሁ ተጨንቄያለሁና እርዱኝ። ምን አደርግ ዘንድ ትመክሩኛላችሁ? ይላል። እና ይሄ ነው እንግዲህ የዛሬው ኬዛችን። እና ይገርማል። የየሰው ህይወት ብዙ ነገር ነው ያለው። የወንድማችን ምንም ነገር ሳይጎለው ግን በውስጡ የሚያስጨንቀው ነገር አለ። ይህንን ነገር መፍታት አለብን። እሱም ማረፍ አለበት። ትዳር ይዞ እግዚአብሔርን እያመሰገነ መኖር አለበት። ከእናቱም ጋር ታርቆ በሰላም መቀጠል፣ የክርስቶስን ፍቅር ማሳየት አለበት። ነገር ግን በብዙ ጭንቀት ውስጥ ነው ያለው ወንድማችን። ስለዚህ ለዚህም መልስ እንሰጣለን በቀጣዩ ሳምንታት ማለት ነው።
ላይ ተመርኩዘን የተለያዩ ነገሮች ቀጥታ እንዲህ አይነት እንኳ ባይሆንም ተያያዥነት ያለው ችግሮች ካሉ እና በዚህ ሁሉ እንግዲህ ለእናንተም በተጓዳኝ ምክር እሰጣለሁኝ እና እንድትከታተሉ ነው የምጠይቃችሁ። መልካም፣ ጓደኞቻችሁን ጋብዙ። አሁንም ደግሞ ወደ ቀጣዩ ፕሮግራም እሄዳለሁ። ቅድም በተነሳንበት case ላይ ወደ ጋብቻ ትምህርቱ ደግሞ መለሳለሁ። ዛሬ ከማካፍላችሁ አንዱ በዚህ በ case ኡ ላይ ተነስቼ ነው። ርዕሴ እንደዚህ የሚል ነው። ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል የሚረዱ 12 ቁም ነገሮች የሚል ነው። ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል የሚረዱ 12 ቁም ነገሮች። አሁን ጓደኞቻችሁን ጋብዙ። መስመር ላይ 137 ሰው ይታየኛል ወይ 140 ሰው። ለምን በሁለት አታባዙም? Share አድርጉ፣ share አድርጉ። አሁን በየቤቱ ያለ ብዙ ችግር አለ። ስለዚህ እግዚአብሔር ዛሬ ነፃ ያወጣል። ሃሌሉያ፣ ስሙ የተባረከ ይሁን። Share አድርጉ። ትዳርን የሚፈሩ አሉ፣ የሚፈሩ አይ አላገባም። አንዳንድ ሰዎች የኛን የምናቀርበውን case እየሰሙ ይሄ ሁሉ በትዳር ውስጥ አለ፣ እንደዚህ ከሆነ አለማግባት ይሻላል የሚሉ አሉ። ሳትግባባ ባትጋባ ጥሩ ነው። ከተግባባ ግን ማግባት ይሻላል። አንዳንዶቹ ደግሞ ይሄንን case የሚነበበውን የሚቀርበውን ችግር ይሰሙና ይሄን ያህል ችግር አለ በየቤቱ ይሉና ኧረ እግዚአብሔር ተመስገን እኔ ቤት ምን ችግር አለ? ይህችን ችግር ብዬ ነው አወራታለሁ። የኔ ቤት የኔ ባል ያደረሰብኝ የኔ ሚስት የምታደርገኝ ኧረ እግዚአብሔር ተመስገን ብለው ደግሞ በሌላ ሰው ችግር የእነሱን ችግር አሳንሰውና አኮስሰው የሚያዩ ሰዎች አሉ። ይሄም ደግሞ በአንድ በኩል ጥሩ ነው። ግን መፍትሄ ለመፈለግ ደግሞ መጣር ጥሩ ነው። ያ የከሳውና የኮሰሰው ችግር ወፍሮ በኋላ ችግር እንዳያመጣ ማለት ነው። ስለዚህ ትዳርን ከመፍራት በትዳር ማፍራት እንዴት ይቻላል የሚል ነው የዛሬው ርዕሴ። ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል የሚረዱ 6 ቁም ነገሮች ነው ዛሬ የማቀርበው። ይቅርታ 12 ብያለሁ፣ በፊት ስለለመድኩ ነው እንጂ ዛሬ 12 አይደለም የማቀርበው፣ 6 ነው። እና ያቤሎ መስመር ላይ ስላለ ይጽፍላችኋል። ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል የሚረዱ 12 ቁም ነገሮች አይታችኋል። ቅድም ያቀረብኩላችሁ case ላይ እንደ አባት እናቴ አይነት ትዳር እንዳይገጥመኝ ስለምፈራ ሁሌ ስለ እሰጋለሁ ይላል። እንደውም ምን ይላል? የወላጆቼ የትዳር ነጸብራቅ በእኔም ህይወት እንዳይደርስብኝ እያልኩ ይኸው ሴት መቅረብ እንደፈራው 32 ዓመት ደፈንኩ ይላል። እግዚአብሔር አሁን የመጨረሻ ያርግልህ። አንተ በዚህ አይነት ሁኔታ ከቀጠልክ መች በ32 ታቆማለህ? 40ም ልትገባ ነው ሳታገባ። አትፍራ። የአባዬና የማዬ አይነት ትዳር በአንተ አይደርስም። አንተ ሌላ ሰው ነህ፣ አንቺ ሌላ ሰው ነሽ። እንደዚህ ብላችሁ ነው ማመን ያለባችሁ። እንዴ እኔ እኮ አባቴ እኮ የኔ እናት በፍልጥ በግቢ ውስጥ እያሯሯጠ በፍልጥ ሲማታ እኔ ትዝ ይለኛል። በፍልጥ አንቺ ገልቱ እያለ ገልቱ ነበር ስድቡ። ምን እንደው እስካሁን ድረስ ትርጉም አይገባኝም። አንቺ ገልቱ እያለ በፍልጥ አጥር በታጠረበት ፍልጥ መዞ በፍልጥ በግቢ ውስጥ እያሯሯጠ እና የአባቴ እናቴን በወርስ ኖሮ ታዲያ በፍልጥ ማገልገል ነበረብኝ። እኔም አይደለም ክርስቶስ ጣልቃ ገባ። ስሙ የተባረከ ይሁን። ችግሩን እየፈለጥኩ ነው ያለሁት እንጂ በፍልጥ አላገለግልም ባለቤቴን። አንዳንድ ጊዜ ለሚስቴ እንደዚህ እላታለሁ፣ እግዚአብሔርን አመስግኝ፣ ጌታ ኢየሱስ ክርስቶስ ጣልቃ ገብቶ ፍልጡን አስቀረልሽ እላለሁ። ትስቃለች እሷ። ፍልጡን አስቀረልሽ እላለሁ በፍልጥ። እና እኔ እንደዚህ ቆም ብዬ የአባት እናቴ ይደርስብኝ ይሆን አልልም። ጌታ ኢየሱስ ክርስቶስ ጣልቃ ከገባ ወደዚህ ሁሉ ነገር አስቀርቶታል። ስሙ የተባረከ ይሁን። ስለዚህ የምትፈሩ የአባቴ አንዳንዶቹ አባት እናቴ፣ አያቴ፣ ቅድመ አያቴ ሁሉ ተፋተዋል፣ ስለዚህ እኔ የምፋታ ይሆናል ብለው በሚጣሉ ጊዜ ፍች ቶሎ የሚመጣላቸው ሰዎች አሉ። No፣ አይደርስም። የአባቴ እናቴ አንተ ጋር እንዳይደርስ ተዘግቷል። ስሙ የተባረከ ይሁን። አንቺ ጋር እንዳይደርስ ተዘግቷል፣ ተዘግቷል። ስለዚህ ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል ነው አሁን የምነግራችሁ። ትዳርን መፍራት አያስፈልግም። 6 ነገሮችን ነው የማወራው። የመጀመሪያው እንደዚህ የሚል ነው።
መተሳሰብ የሌለበት መሳሳብ እንዳይኖር መጠንቀቅ ነው። በትዳር ማፍራት ትፈልጋላችሁ? መተሳሰብ የሌለበት መሳሳብ እንዳይኖር መጠንቀቅ። መተሳሰብ ያለበት መሳሳብ ጥሩ ነው። አንዳንድ ጊዜ የሚያሳስቡን ነገሮች ይገርሙኛል። የሚያሳስቡን በተለይ ያላገባችሁ ወጣቶች ስሙ። አሁን ከእናንተ ነው መጀመር የምፈልገው። ያላገባችሁ ብቻ ሳይሆን ያልተግባባችሁ ወጣቶች ብትግባቡ ትጋቡ ነበር። ስለዚህ እስከ አሁን ዝም ብላችሁ ያላችሁት አልተግባባችሁም ማለት ነው። አንድ ሰው ለማግባት ከፈለገ መጀመሪያ ሌላ ሰው ወደ ህይወቱ ከማግባቱ በፊት ከራሱ ጋር መግባባት አለበት። ከራስ ጋር ተግባባ፣ ከሌላ ሰው ጋር ተግባባ፣ ከሌላ ሰው ጋር ተጋባ። ይሄ ነው ቅደም ተከተሉ። ከራስሽ ጋር ተግባቢ፣ ከሌላ ሰው ጋር ተግባቢ፣ ከሌላ ሰው ጋር ተገባቢ። ይሄ ነው ቅደም ተከተሉ። ተጋቡ ከሚባለው በፊት ተግባቡ የሚለው ነው መቅደም ያለበት። ብዙዎች ሳይግባቡ ተጋብተው እየተንገበገቡ የሚኖሩ በጣም ብዙ ሰዎች አሉ በትዳር ውስጥ። እንደዚህ መሆኑን ባቅ ኖሮ፣ እንደዚህ አንገብጋቢና አርገብጋቢ መሆኗን ባቅ ኖሮ፣ እንደዚህ አንገብጋቢና አርገብጋቢ መሆኑን ባቅ ኖሮ ይላል። መቼም የሰው ህይወት የሰው ባህሪ በአንድ ጊዜ የሚታወቅ ባይሆን ግን ትንሽ ጊዜ ሳይቸኩሉ መግባባት ጥሩ ነው። ከመጋባት በፊት መግባባት ጥሩ ነው። ስለዚህ ከአንድ አመት በታች ተጋብታችሁ ወደ ተቸኩላችሁ ወደ ጋብቻ አትምጡ። ትንሽ እስከ አንድ አመት ድረስ ቆዩ። ከተዋወቃችሁ እስከ አንድ አመት ድረስ እንዴት ነው ሰውየው? ምንድነው የሚያደርገው? እንዲህ ሲያደርገው በምንድነው ማርከሻ የሚደረግለት? ለችግሩ መነሻ ምንድነው ማርከሻ? እንደዚህ ሲያደርጋት ማርከሻው ምንድነው የሚል ትንሽ መተዋወቅ ጥሩ ነው። ግን አብዛኛው ችግር መነሻ የሚገኘው ማርከሻ አብዛኛው ከገባን በኋላ ነው። አሁን 25 አመት ሆነኝ እኔ። ለሚነሳው የችግራችን መነሻ የችግር መነሻ ማርከሻ ሁል ጊዜ እግዚአብሔር ይሰጠኛል። ስለዚህ በየፌርማታው እያረከስኩ ነው ችግሩን በጽድቅ የምንቀጥለው። እግዚአብሔር የተመሰገነ ይሁን። ስለዚህ የመጀመሪያው መተሳሰብ የሌለበት መሳሳብ እንዳይኖር መጠንቀቅ። አንዳንድ ጊዜ የምንሳሳብበት ይገርመኛል። ብዙ ጊዜ እላለሁ ድሮ ያሳሳቡን ነገሮች ከተጋባን በኋላ ዘንድሮ እንደሚያሳስቡን መርሳት የለብንም። እደግማለሁ ይሄን ጮማ አማርኛ። ድሮ ያግባቡን ዘንድሮ ደግሞ ግራ እንደሚያጋቡን ማወቅ አለብን። ወይም ድሮ ያሳሳቡን አሁን እንደሚያሳስቡን መርሳት የለብንም። ድሮ በጣም አሳስበውን ነበረ፣ ተሳስበን ነበር። እሷም ተስባለች በሱ ሁኔታ፣ እሱም ተስቧል። ድሮ ያሳሳቡን አሁን ያሳስቡናል። ምንድን ናቸው? ድሮ ያሳሳቡን አሁንም ያሳስቡን። ለምሳሌ እንደዚህ ይላል፣ በጣም ጉንጯ ይሄ dimple ነው፣ ስርጉድ ይላል ስትስቅ፣ በዚህ ነው የተሳብኩት ይላል ታምራት። አይ ታምራት፣ በዚህ በ dimple ኡ ታምር እያየህ አትኖርም የኔ ወንድም፣ ሌላ ታምር ነው የምታየው። ድሮ ጉንጯ ስርጉድ ነበር የሚለው፣ dimple አላት። አሁን ሁለት ሶስት ከወለደች በኋላ ጠቅላላ ነው ስርጉድ የሚለው። በቃ ጠቅላላ ስርጉድ ጉድ ነው፣ ስርጓድ ጉድ ነው የሚሆነው። በቃ አየህ፣ ያ ድሮ ያሳሳበ የሳበ አሁን ያሳስብሃል ማለት ነው። ስለዚህ የሚሻለው ምንድነው? መተሳሰብ ያለበት መሳሳብ ጥሩ ነው። ለምሳሌ ያ ስርጉድ የሚለው ጉንጯ የለም። ምክንያቱም አሁን በቃ ኑሮ ስለተመቸ በቃ ኑሮው ጥሩ ነው። እንደ ዱባ ወደ ጎን እየሰፋች ነው ያለችው ሴትዮዋ። ጉንጯም በቃ እንደ ድንች እንደ ቦምቦሊኖ እየሆነ ነው። ያ ስርጉድ ይል አይል የለም፣ ቦታም የለው። አሁን ስርጉድ ይበል አይበል አይታወቅም። እንደ ሞላ ነው ያለው። ስለዚህ ዛሬም የጉብዝና ሚስቴ ነች ነው ማለት ያለብህ። አየህ፣ መተሳሰብ ያለበት መሳሳብ ይሄ ነው። ድሮ በጣም ቦምቦሊኖ የመሰለች አሁን ደግሞ የለችም። አልጋ ላይ ተኝታ ሰው ያለ አይመስልም፣ ጭራሽ ሰው ያለ አይመስልም። አልጋ ላይ ጠፍታለች። በቃ አየህ፣ ሁለት ወልዳ፣ ሶስት ወልዳ፣ አራት ወልዳ አንተ ነህ ያስወለድከው፣ በቃ ከሰውነት ጎዳና ወጥታለች። ከሰውነት ጎዳና ብትወጣ ከፍቅር ጎዳና ግን መውጣት የለባትም። መተሳሰብ ያለበት መሳሳብ ይሄ ነው። ዛሬም የጉብዝና ሚስቴ ነች። ድሮ ሸበላ የነበረው ሰውዬ በመኪና አደጋ ሽባ ቢሆን ዛሬም የጉብዝና ባሌ ነህ ነው። ይሄ ነው መተሳሰብ ያለበት መሳሳብ። ስለዚህ መተሳሰብ ያለበት መሳሳብ መኖር አለበት መጀመሪያ ላይ። ለምሳሌ አንዳንድ ወጣቶች ጥያቄ ጠይቁኛል። አንዱ እንደጠየቀ ፓስተር ነው የምወዳት፣ በጣም ሁለመናዋን ወደዋለሁ፣ ግን ያክስቴ ልጅ ናት፣ ምን ይሻለኛል አለኝ። No፣ ያክስት ልጅ ማግባት አትችልም፣ መጽሐፍ ቅዱስ አይፈቅድም አልኩት። እሷን ከማጣ መሞት ይሻለኛል አለ። ይሄ መተሳሰብ የሌለበት መሳሳብ ነው። የእግዚአብሔርን ስም የሚያሰድብ እንደገና ደግሞ በትውልዱ ላይ እርግማን የሆነ ነገር ማምጣት ነው። ይሄ መተሳሰብ የሌለበት መሳሳብ ማለት ይሄ ነው። መተሳሰብ ያስፈልጋል። No፣ የአክስቴ ልጅ ከሆነች መጽሐፍ ቅዱስ የማይፈቅድ ከሆነ አላገባም። ይሄንን ለትውልድ ማሰብ ለራስም ኑሮ ማሰብ ነው። ለምሳሌ ሁለት the same DNA ዝምድና ያለባቸው ወጣቶች ቢጋቡ የሚወልዱት ልጅ ችግር ይገጥመዋል። Abnormal የሆነ ልጅ ነው የሚወልዱት። Abnormal ለሰው የማያሳዩት ማለት ምን አይነት ልጅ ነው የሚባል አይሆንም። ስለዚህም መተሳሰብ መኖር አለበት ማለት ነው። አንዳንዶች ምን ይላሉ? አይ ወንድሙ ያክስቱ ልጅ አገባ ቢባል እዚያ አሜሪካን ሀገር ወንድሟን ያገባች ሴት አውቃለሁ። ወንድሟን ያገባች ተይ ብትባል ምን ብትባል ወንድሟን አግብታ ትኖራለች። እና ምንድነው እነሱ አባባላቸው? ጉድ አንድ ሰሞን ነው ያሉትን ይበሉ ነው። ያሉትን ይበሉ፣ ጉድ አንድ ሰሞን ነው። የአንድ ሰሞን ጉድ የዘላለም ጉድጓድ ውስጥ ነው የሚከታችሁ። አይሆንም። ስለዚህ መተሳሰብ የሌለበት መሳሳብ እንዳይኖር መጠንቀቅ ያስፈልጋል የሚል ነው የመጀመሪያው ምክሬ። በትዳርህ ማፍራት ከፈለግ፣ በትዳራችን ምሳሌ መሆን ከፈለግን መተሳሰብ ያለበት መሳሳብ መኖር አለበት። ይቅርታ አድርጉልኝ፣ አንዳንድ ጊዜ ልጨምር ብዙ ነገር ስለምሰማ። ለምሳሌ አንዳንድ ባሎች ከስራ ሲመጡ ሚስታቸው ታማ ቢያገኙ፣ ደክሟት በቃ ቢያገኙ፣ በቃ እነሱ አስበው የመጡትና ሴትዮዋ የሆነችው የተለያየ ስለሆነ ችግር ውስጥ ይገባሉ። እሱ አስቦ የመጣው አሁን ሄጄ በጊዜ ሄጄ ከሚስቴ ጋር እጫወታለሁ፣ ሶፋ ላይ ቁጭ ብለን ቴሌቪዥን እናያለን፣ እናወራለን፣ እንጫወታለን፣ እንላፋለን፣ እንቀላለዳለን፣ እንደሰታለን ብሎ አስቦ ነው የሚመጣው። ሲመጣ እሷ ሶስት ሰው የሚቀመጥበትን ሶፋ ዘግታ እሷ ብቻዋን ጋቢ ለብሳ ተሸፋፍና ቁጭ ብላለች። ከዛ ያያል፣ ምን ሆነሽ ነው ይላል። ዝም። አሞኝ ትላለች። ዝም ይላል። ዝም ይላል። ይኸው መተሳሰብ ያለበት መሳሳብ ከሆነ ሲያማት ምን ማለት አለ? አሞሽ ነው፣ አይዞሽ የኔ ቆንጆ፣ እኔን ይመመኝ፣ እኔን ይመመኝ፣ እኔ የምልሽ እንደው share ማድረግ አይቻልም? ለምንድን ነው ፌስቡክ ብቻ share የሚደረገው? በሽታም የሚስትንም ህመም share ማድረግ ቢቻል እንደው ወደ እኔ share ብታረጊው የኔ ቆንጆ ብለህ ጉንጯን ደበስበስ አድርገህ ሳም ብታረግ ለ6 ወር የፍቅር በጀት ዘጋ ማለት ነው። በቃ እጎኔ ቁጭ በል ተሽሎኛል ነው የምትለው። በቃ ግን ብዙ ወንድ ምን ያደርጋል? አሞሻል፣ አዎ ዝም ይላል። በሁለተኛውም ቀን ዝም፣ በሶስተኛው ቀን እኔም እምልሽ የሚያምሽ ማታ ማታ ነው፣ ማታ ማታ ነው የሚያምሽ። ቀኑን ሁሉ ስትዞሪ እየዋልሽ፣ በቫይበር አገር ቤት ሁሉ ስታወሪ እየዋልሽ፣ ስታቃጥኝ እየዋልሽ ማታ ማታ ነው የሚያምሽ ብሎ ለአራተኛ ቀን ያሳማታል። ለሌላ ጊዜ ያሳምማታል። It's the same በሴትም እንደዚሁ በሚስትም ባሏ የሆነ ነገር ቢሆን ተጨማሪ ችግር ትፈጥርበታለች። ድሮም ፊቷ የክረምት ሰማይ የመሰለ ነው። ጭራሽ አሁን የክረምትና የበጋውን ቀላቅላ አንድ ላይ የማይታወቅ weather ውስጥ ታስገባዋለች። መተሳሰብ ያለበት መሳሳብ በመልካም ጊዜ ብቻ አይደለም፣ በክፉም ጊዜ አይዞሽ አይዞህ ሲያገኝ ብቻ አይደለም፣ ሲያጣም ኪሴ ሲሞላ ሲሞላ ሚስቴ ፊቷ ፈገግ ይላል ብሎኛል አንድ ሰውዬ። በቃ ብዙ ገንዘብ ሳገኝ ደሞዝ አካባቢ የሚስቴ ፊት በቃ የበጋ ነው አለኝ። ገንዘብ ሳጣ ደግሞ የክረምት ይሆናል።
ስለዚህ እኔ በጋና ክረምት እያስተናገድኳለሁ ብሎኛል። መተሳሰብ ያለበት መሳሳብ እንደዚህ አይደለም። መተሳሰብ ያለበት መሳሳብ ሲያጣም ዛሬም እወድሃለሁ፣ ዛሬም እወድሻለሁ፣ ዛሬም እወድሃለሁ፣ ዛሬም እወድሻለሁ የሚለው መቀጠል አለበት። ስለዚህ የመጀመሪያ ነው። ሁለተኛው ትዳርን ከመፍራት በትዳር ማፍራት እንደሚቻል የሚጠቅሙ 6 ቁም ነገሮች እያስተማርኩ ነው። Why not? ለምንድን ነው share የማታረጉት? 176 ሰው ይታየኛል። እስቲ like አድርጉ፣ share አድርጉ፣ subscribe አድርጉ፣ ሌሎች ይጠቀሙ። ይህንን ጮማ የሆነ ትምህርት ከየትም ሊያገኙ አይችሉም። ስለዚህ እስቲ ጋብዟቸው በነፃ። ቤታቸው ይፈወስ፣ ህይወታቸው ይፈወስ፣ ልባቸው ውስጥ ያለው ነደድ እሳት ቁስል ይውጣ፣ ይተንፍሱ፣ እፎይ ይበሉ። ብዙዎች እሰማለሁ፣ ፓስተር በትምህርት ተቀይረናል፣ ተለውጠናል ይላሉ። Share አድርጓቸው፣ share አድርጓቸው። ይሄንን መልካም ነገር share ስታደርጉ ሸር ከየቤቱ ይወገዳል፣ ክፋት ከየቤቱ ይወገዳል፣ ተንኮል ከየቤቱ ይወገዳል። ምክንያቱም ይሄ ቴክኖሎጂ የማይገባበት ቦታ የለም። ከላይ ከቤተ መንግስት ጀምሮ እስከ ቀበሌ ድረስ ይገባል። ከ White House እስከ Black House ድረስ ይገባል። ስለዚህ share አድርጉ፣ share አድርጉ። ክፉ ነገር share ከማድረግ፣ ሸርን share ከማድረግ መልካም ነገር share ማድረግ ሽልማት አለው፣ ለልብ እርካታ አለው፣ ለውስጥ ደስታ አለው፣ ሌሎች ይጠቀሙበታል። እግዚአብሔር ተባረከ። ይኸው share እያደረጋችሁ ነው፣ እያየው ነው። Thank you very much, thank you very much። ሁለተኛው ትዳርን ከመፍራት በትዳር ማፍራት እንዴት ይቻላል? ትዳር ለምትፈሩ፣ አልገባም ለምትሉ፣ ትዳር ለምትፈሩ፣ በትዳር ውስጥ ሆናችሁ ደግሞ እፋታ የሆነ ብላችሁ ለምትፈሩ ስሙ፣ ይሄ ፈውስ የሆነ ትምህርት ነው። እንዴት የሚል ንዴት እንዳይሰፋ መጠንቀቅ ሁለተኛው ይሄ ነው። በትዳር ማፍራት ከፈለግን እንዴት የሚል ንዴት እንዳይሰፋ መጠንቀቅ ያስፈልጋል። ሁሌ እንዴት እንዴት እንዲህ ታደርጋለህ፣ እንዴት እንደዚህ ታደርጊያለሽ፣ እንዴት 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 የሚል ንዴት በቤት ውስጥ መስፋት የለበትም። አልፎ አልፎ ሰው ሊናደድ ይችላል። ግን ሁሌ እንደው መናደድ እንዴት የሚል ንዴት እንዳይሰፋ መጠንቀቅ ያስፈልጋል። አንዳንድ ጊዜ መክረሽው ባልሽን በዛ ነገር ወድቆ ቢገኝ መልሰሽ በንዴት ችግር ውስጥ አትክተችው። ለምሳሌ በዚህ መንገድ አትንዳ፣ በዚህ መንገድ ጠባብ ስለሆነ አደጋ ይበዛል፣ ልትጋጭ ትችላለህ፣ እኔ አይቼዋለሁ፣ በዚህ መንገድ አትንዳ፣ ሌላ መንገድ ቀይር ብለሽው እሱ ደግሞ የሚቀርበኝ ይሄ ነው ብሎ በዛ ሲነዳ አደጋ ቢደርስበት ልክ የአደጋ ተጠሪ ዘመዱ ደግሞ የቅርብ ዘመድ አንቺ ነሽና አንቺ ተጠርተሽ ብትሄጂ ገና ሆስፒታል ተኝቶ እንደዚህ ስታየው ብዬህ ነበር፣ አንተ አትሰማም ብዬህ ነበር ብትይው ሰውየው ከሆስፒታል መውጣቱንም እንጃ በዚያው መሞቱ ነው። ያው ሁሌ እንዴት የሚል ንዴት መስፋት የለበትም። አለ የምንነጋገርበት ቀን፣ የዛ ቀን መሆን ያለበት እንኳን አንተ ተረፍክልኝ ነው መሆን ያለበት። እንኳን ተረፍክ ብዬህ ነበር ከማለት ይልቅ እንኳን ተረፍክ የልጆች አባት፣ እንኳን ተረፍክ፣ ሌላው ነገር ሁሉ ይቃለላል። ድሮ እናቶቻችን እንደሚሉት ማለት ነው፣ ወይም አባቶቻችን እዳው ገብስ ነው ይላል። እዳው ገብስ ነው፣ ሌላው ነገር ሁሉ ይስተካከላል። እንኳን ተረፍክ ነው የሚባለው። ብዬህ ነበር፣ እንዴት በዚያ ትነዳለህ? እንዴት እንዴት ይሄን ታደርጋለህ? እንዴት የሚል ንዴት መስፋት የለበትም። ሁሉ ጊዜ መጠንቀቅ ያስፈልጋል። ብዬሽ ነበር፣ አንቺ በ highway እንዳትነጂ ብዬሽ ነበር። እንዴት በ highway ትገቢያለሽ? እንዴት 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 highway ገብተሽ ይኸው ችግር ፈጠርሽ፣ እንዴት? ለዚህ ነው ብዙ ሚስቶች በ highway አይነዱም፣ ይፈራሉ። አንደኛ በ highway እንዳትነጂ ብሎ ሰውዬው ያስጠነቅቃል። ለምን? አደጋ እንዳይደርስበት፣ ኢንሹራንስ እንዳይጨምርበት ስለሚፈራ፣ ሚስቱንም የልጆቹን እናት እንዳያጣ ስለሚፈራ። ግን እንደሱ አይደለም። ማለማመድ ማለማመድ፣ አየህ፣ ነገሮችን ሁሉ መለማመድ አለባቸው። ሁኔታዎችን ሁሉ ማወቅ አለባቸው ሚስቶቻችን። ስለዚህ እንዴት የሚል ንዴት እንዳይሰፋ መጠንቀቅ። ችግርን በችግር መፍታት አይቻልም። ችግርን በሰላም ነው መፍታት የሚቻለው ለማለት ነው። ሶስተኛ በጣም ጮማ የሆነ ነገር፣ ሶስተኛ ትዳርን ከመፍራት በትዳር ማፍራት እንዴት እንደሚቻል ከሚረዱ 6 ነገሮች ሶስተኛ የባልና ሚስት ደስታ በባልና ሚስት ሁኔታ እንደሆነ መገንዘብ። የባልና ሚስት ደስታ በባልና ሚስት ሁኔታ እንደሆነ መገንዘብ። ከባልየው ልጀምር። ታውቃለህ ተምራት፣ የሚስትህ ደስታ በአንተ ሁኔታ ነው። አየህ፣ አንተ ለሷ መልካም ከሆንክ ቀኑ ሁሉ መልካም ሆና ነው የምትሆነው። አንተ ካስደሰትካት ቀኑ ሁሉ ፊቷ ደስተኛ ነው የሚሆነው። ለባሎች አንድ ሚስጥር ልናገር። በአንዳንድ ባሎች እንደዚህ ይላሉ፣ ሚስቴ ፊቷ አይፈታም፣ ሚስቴ እንደዚህ ሆነችብኝ፣ ሰላም አሳጣችኝ የምትሉ ባሎች ታምራት ታምር ማየት ትፈልጋለህ በትዳርህ? ይሄን ምክር ስማ፣ ራስን መርምር። ችግሩ አንተ ጋር ነው ያለው። አንተ የዘራኸውን ነው እሷ የምታሳጭድህ። ባቄላ ብትዘራ ባቄላ ታሳጭድሃለች። በቆሎ ብትዘራ በቆሎ ታሳጭድሃለች። በቅሎ ብትዘራ በቅሎ ነው የምታሳጭድህ። ስለዚህ ስትረገጥ ትኖራለህ ማለት ነው። ስለዚህ የሚሻለው ምንድነው? ዘሩን ማስተካከል። ፈገግታ ብትሰጣት ፈገግታ ትመልሳለች። ጠዋት ስትሄድ ደህና ዋይ የኔ ቆንጆ፣ ማታ እስከማገኝሽ ቸኩላለሁ ብትል በቃ ቀኑን ሁሉ አስሬ ነው የምትደውለው። ደህና ነህ ወይ? እንዴት ነህ? ስራ እንዴት ነው? በስንት ሰዓት ትመጣለህ ወደ ቤት? አቤት አቤት። ግን ክፉ ከሆንክ በሆዷ ምንም እንኳን እንደው በአፏ ባታወጣ ምን እሱ መጣ ቀረ ያው ነው፣ እሱ ያው ነው። አንዴ ጥሎብኛል አንዴ ጥሎብኛል። ስለዚህ የሚስትህ ሁኔታ የሚስትህ ደስታ ባንተ ሁኔታ ነው። ተመልከቱ፣ ሚስቶች ከባላቸው ጋራ ሰላም ሲሆኑ ፊታቸው ሁሉ በቃ የ summer ነው። የ winter አይደለም፣ የክረምት አይደለም፣ የ summer ፀሐይ ነው። በቃ ፀሐይቱ ጣይቱ በቃ እንደው ሁሉ እንደው ሰፈሩ ሁሉ ሰላም ነው የምትለው፣ አካባቢውን ሰላም፣ እንደው ልጆቿን፣ ቤቱን፣ ስራው ሁሉ አይደክማት፣ መስሪያ ቤቱ ሁሉ ከባሏ ጋር ስትጣላ ጠቅላላ ከቤት ጀምሮ ልጆቹን፣ ጎረቤቱን፣ መስሪያ ቤት ሁሉን የክረምት ፊት ነው። በቃ ፊቷ የክረምት ሰማይ ነው፣ ክብድ ብሎ ነው የሚውለው። የሚስትህ ሁኔታ የሚስትህ ደስታ በአንተ ሁኔታ ነው ወንድም ታምራት። አንድ እዛ ሀገር ቤት ጎረቤታችን ነበረች እና በጣም ሁሌ የምታሳየው ነገር በቃ ይገርመኛል። ባሏ ሾፌር ነው። 3 ወር 2 ወር 4 ወር ቆይቶ ጤፍ ይዞ ከሰል ይዞ እንጨት ይዞ ይመጣል። እና በቃ እሱ ሄዶ እስኪመጣ ያንን 2 ወር በቃ እንደው የለችም፣ በቃ እንደው ደስተኛ አይደለችም። በቃ እንደው ጭፍግግ እንዳለች ነው። በቃ ጭፍግግ እንዳለች ልክ እሱ መጥቶ ደግሞ እኮ ከመምጣቱ በፊት ትፎክራለች። ይህን ያህል ጊዜ እንዴት ይጠፋል? ስልክ እንኳን አልደወለም እኮ፣ ቆይ ይምጣ አሳየዋለሁ ምናምን ምናምን ብዙ ነው የምትፎክረው። ልክ ሲመጣ ትረሳዋለች። የሚገርም ነው። በቃ የባልና ሚስት intimacy ይሄ connection የሚገርም ነው። ይመጣል፣ በቃ መኪናውን በር ላይ ያቆማል፣ ከሰል ያወርዳል፣ ሸንኮራ አገዳ ያወርዳል፣ ጤፍ ያወርዳል። At least ጤፉ በየወሩ ቢቀር እንኳን ከሰልና ሸንኮራ አገዳ አይቀርም። ሁለት ልጆች አሏቸው። ሸንኮራ አገዳና ከሰል ያመጣል። እና በቃ ታወርዳለች፣ ምን ትላለች? በቃ ሄዶ አውቶቡሱን አውቶቡስ ቦታ ቆሞ ይመጣል ቤቱ። በቃ እሷም ልጆቿም ይደሰታሉ። ከዛ ቀን ከጠዋት ጀምሮ እስኪሄድ ድረስ ያለው ፊቷ ሁሉ ደስተኛ ነው። በቃ በሰፈሩ ኑ ቡና ጠጡ፣ ከልዬ ከሌት ኑ ቡና ጠጡ፣ ሸንኮራ አገዳ ለልጆቻችሁ እስቲ ደህና ናቸው እንደው ሰላም ትሆናለች። እና ሰው ያውቅባታል። ባልሽ መጥቷል ማለት ነው። ምን ተገኝቶ ነው እንደዚህ ሆንሽ? ባልቅባቱ ትላለች። እንደዚህ ነው የምትለው። እና ሰፈሩ ሁሉ ስሟ ባልቅባቱ እንደዚህ አለች ይሏታል። ባልቅባቱ ነው ስሟ። ባልቅባቱ ባልቅባቱ ይኸው ፊቴን ፈገግ አደረገው ባልቅባቱ ትላለች። የሚስትህ ደስታ በአንተ ሁኔታ ነው። ታምራት ምንም ማድረግ አይቻልም። አንዳንድ ሰዎች ኧረ ተው ደሞዝ ተው፣ ኧረ ተው እኛም ብቻ ይላሉ አንዳንድ ወንድሞች። የሚጠቅምህን ነው እኔ የማስተምረው ታምራት። በእኔ ሁኔታ ነው የሚስቴ ደስታ፣ የልጆቼ ሁኔታ በእኔ ሁኔታ ነው። I am the head of my house. I am the head of the house. እኔ የቤቱ ራስ ነኝ። ራስ የሆንኩት በካርድ ተመርጬ ሳይሆን በእግዚአብሔር ተመርጬ ነው። የቤቱ ራስ እኔ ነኝ። እግዚአብሔር እንደዚህ አለኝ፣ እነሆ ሚስትህን ውደድ አለኝ። ሚስቴን ከወደድኩኝ ከእሷ ስር ያለው በሙሉ ሰላም ይሆናል። ሰላም ይሆናል። ለዚህ ነው መጽሐፍ ቅዱስ በጣም አተኩሮ በብሉይ ኪዳን ይላል ከምትወዳት ሚስት ጋር ደስ ይበል ይላል። የሚገርም ነው። ከምትወድህ እኮ አይልም፣ ለሰውየው ነው የተሰጠው። አዎ እሷ መውደድ አለባት፣ ግን ከምትወዳት ሚስት ጋር አየህ ደስ ይበል ይላል። ደስታ የሚመጣው ከመውደድ ጋር ነው እንጂ ከሚስት ጋር ደስ ይበል አይደለም የሚለው፣ ከምትወዳት ሚስት ጋር ነው እንጂ የሚለው ከሚስት ጋር ደስ ይበል አይደለም የሚለው፣ ከምትወዳት። አየህ መውደድ ሲኖር ነው ደስታ የሚኖረው። ብዙ ሰው ከሚስቱ ጋር ደስታ የሚኖረው ይመስለዋል። አይ ከሚስት ጋር ደስታ አይኖረው። ብዙ ሰው ከባሏ ጋር ደስታ የሚኖራት ይመስላታል። ከምትወጂው ባልሽ ጋር ነው ደስታ የሚኖረው። ስለዚህ prefix እና suffix የሚባል አለ አይደል? ከአንድ ነገር በፊት የሚጨመር። ስለዚህ ይሄ ከምትወዳት ሚስት ጋር ደስ ይበልህ ነው የሚለው መክብብ 9:9 ላይ ከምትወዳት ሚስት ጋር፣ ከምትወጂው ባልሽ ጋር። የማትወጂው ከሆነ ባል ነው ለስሙ አግብተሻል፣ ግን አልተግባባሽም፣ ደስታ የለም። ሰው ሁሉ በቃ ሰው ሁሉ ደስተኛ አድርጎ ነው የሚያየው፣ ግን ደስታ በእውነት በውስጥሽ የለም። ደስታ በውስጥህ የለም። ከምትወዳት። ስለዚህ እጮኛም ስታገቡ የምትወዱት መሆኑ እርግጠኛ ሁኑ። ማግባታችሁን ብቻ አይደለም፣ ቆማ ቀረች እንዳልባል፣ ቆሞ ቀረ እንዳይባል ብለው የሚገቡ አሉ። ወደ ትዳር ብዙ የመግቢያ መንገድ አለ። አንዳንዶቹ ወደው፣ አንዳንዶቹ ደግሞ ተገደው፣ አንዳንዶቹ ተገፍተው፣ አንዳንዶቹ ተከፍተው የሚገቡ አሉ። እነ ከላይ አግብተው እኔ እኮ ቀረው ብለው በቃ ተከፍተው ተገፍተው፣ አንዳንዶቹ ልጄ ሳልሞት ወልደሽ አሳየኝ፣ እንደው ሳልሞት አይኔም በአይኔ አይቼ እንደ ልጄ ልጅ አይቼ ስሜ ልሙት ተብሎ አባዬና እማዬ ገፍተው ተገፍተው የሚገቡ አሉ፣ ተከፍተው የሚገቡ አሉ። ሁለቱም ደስታ አያገኙም በትዳራቸው። ግን በፍቅር ተይዘው የሚገቡ ወደው የሚገቡ እነሱ ግን ደስተኞች ይሆናሉ። የባልና ሚስት ደስታ በባልና ሚስት ሁኔታ ነው። ለዚህ ነው ከምትወዳት ሚስት ጋር ሚስቶቻችሁን ውደዱ እያለ ለባል ብዙ ኃላፊነት የሚሰጠው። ባንተና በጉብዝና ሚስትህ መካከል እኔ ምስክር ነኝ እያለ ብዙ ኃላፊነት ይሰጣል። በሚስቶችም በኩል የባልሽ ሁኔታ የባልሽ ደስታ ባንቺ ሁኔታ ነው። ለዚህ ነው ከተሳካለት ወንድ ጀርባ አንድ ሴት አለች ይባላል፣ ወይ ሚስቱ ወይ እናቱ ይባላል። በተለይ በዚህ ዓለም ደግሞ በዚህ ጊዜ ደግሞ ሚስት ነች ያለችው። በተለይ ደግሞ በውጭው ዓለም የምትኖሩ እነማየ አገር ቤት ቀርተዋል፣ አንዳንዶቹ ሞተዋል። ሚስት ነች። ስለዚህ የስኬት ምክንያት ነች ከእግዚአብሔር ቀጥሎ ማለት ነው። ስለዚህ አመስግናት፣ credit ስጣት፣ አመስግናት፣ credit ስጣት፣ አመስግኝ።
ባልና ሚስት የባልና ሚስት ደስታ በባልና ሚስት ሁኔታ ነው። ለባሎችም ለሚስቶችም ያለኝ ሚስጥር ይሄ ነው። ወደ ስራ ከመሄዱ በፊት እግዚአብሔር ካንተ ጋር ይሁን ብለሽ በመልካም ሸኘው። የሚሰራውን ስራ ደግፊለት። ውጤቱን ብቻ ሳይሆን ጥረቱንም አመስግኝ። ገና በጥረት ላይ እያለም ደግፊው። ብዙ ጊዜ አንዳንድ ሴቶች ውጤቱ ላይ ሲደርስ ነው በቃ ደስተኛ የሚሆኑት መልካም ከሆነ፣ ጥረቱን ግን credit አይሰጡም። ስለዚህ ውጤቱን ብቻ ሳይሆን ጥረቱም ላይ credit ስጪው። አንተ እኮ ጎበዝ ነህ፣ አንተ እኮ ጀግና ነህ። የአሜሪካን መንግስት እንዳንተ አይነት ወንድ በማግኘቱ እግዚአብሔርን ማመስገን አለበት። የካናዳ መንግስት፣ የአውሮፓ መንግስት፣ የአውስትራሊያ መንግስት፣ የአፍሪካ መንግስት እንዳንተ አይነት ትጉ ሰራተኛ በማግኘቱ እግዚአብሔር ማመስገን አለበት። አንተ እኮ አንበሳ ነህ ነው ማለት ያለብሽ
እንጂ አንተ እኮ የኔ አበሳ ነህ ማለት የለብሽም። አንዳንዶች አበሳ ነህ አንተ ለኛ አበሳ፣ አንተን ካገባሁ እኔን ሁሉ አበሳ ያየሁት። ስለዚህም ሰውየው በቃ ጭራሽ አበሳ ይጨምራል። ስለዚህ የአንቺ ሁኔታ የእሱን ሁኔታ ይወስናል፣ የእሱን ደስታ ይወስናል። የአንተ ሁኔታ የእሷን ደስታ ይወስናል። ስለዚህ ለዚህ ነው የሚስት ደስታ በባሏ ሁኔታ፣ የባል ደስታ በሚስት ሁኔታ የሚል ያደረኩት ማለት ነው። ጌታ የተባረከ ይሁን። አራተኛው ትዳርን ከመፍራት በትዳር ማፍራት እንዴት ይቻላል የሚለው ነው እየተናገርኩ ያለሁት። አራተኛ በሁለት ሐሳብ ወደ ጋብቻ አለመሳብ የሚል ነው። በሁለት ሐሳብ ወደ ጋብቻ አለመሳብ። በሁለት ሐሳብ የተሳቡ ሰዎች ጋብቻቸው ውጤታማ አይሆንም። ለምሳሌ አንዳንዶቹ ምን ይላሉ? ከሆነ እንቀጥላለን፣ ካልሆነ እናቆማለን ብሎ የሚገቡ አሉ። ሁለት ሐሳብ ከሆነ ልጅ ከወለደችልኝ እቀጥላለሁ ከሷ ጋር፣ ልጅ ካልወለደች አልቀጥልም ብለው በሁለት ሐሳብ ወደ ትዳር አለመሳብ። ይሄ መጽሐፍ ቅዱስ አይደለም። ለዚህ ነው አንዳንዶቹ ሄደው ከአሜሪካን ሀገር ወይ ከካናዳ ወይ ከአውሮፓ ሄደው ኢትዮጵያ ሚስት ያገባሉ ወይም ኤርትራ። Process አድርገው ለማምጣት እንደዚህ ይላል፣ መጀመሪያ ትውለድ የሚሉ አሉ። መጀመሪያ ትውለድ፣ ማርገዟን ሳላውቅ መውለዷን ሳላውቅ እንዴት መካን ሴት አመጣለሁ የሚሉ አሉ። እግዚአብሔር ይቅር በል። ዓይንህም በዓይንህ ማየት ከፈለክ መስታወት ፊት መቆም ትችላለህ ወንድም ታምራት። ይሄ መጽሐፍ ቅዱስ አይደለም። ቃል ኪዳንን መፈጸም አለብን። በሁለት ሐሳብ ወደ ትዳር አለመሳብ፣ በሁለት ሐሳብ ወደ ጋብቻ አለመሳብ።
ሁለት ሐሳብ ያለው በመንገዱም የሚወላውል አንዳች አይደረግለትም ይላል መጽሐፍ ቅዱስ። በሁለት ሐሳብ ወደ ጋብቻ አትግቡ። ሁለት ሐሳብ ጥሩ አለ። ይሄ ሁለት ሐሳብ የሌባ ሐሳብ
የሌባ ሐሳብ ነው። ሌባ እንደዚህ ይላል ይባላል። ሰው ቤት ገብቶ ካዩኝ እስቃለሁ፣ ካላዩኝ እሰርቃለሁ ይላል ይባላል። ሌባ ካዩኝ እስቃለሁ፣ ፈገግ እላለሁ፣ በስተት ነው የገባሁት እዚህ ቤት እላለሁ፣ በሳቅ እሸውዳለሁ። ካዩኝ እስቃለሁ፣ ካላዩኝ እሰርቃለሁ።
የሌላ ሐሳብ ሳይሆን የሌባ ሐሳብ ነው። ስለዚህ በሁለት ሐሳብ ወደ ትዳር መግባት ሌብነት ነው፣ ማጭበርበር ነው። በአንድ ሐሳብ አምላኬ አያዋርደኝም፣ አምላኬ ይረዳኛል፣ ዘመኔን ሁሉ እሱን አገልግዬ ማለፍ ነው የምፈልገው። ስለዚህ ጌታ ሆይ ያንተን ቀንበር የምትሸከም፣ ያንተን ቀንበር የሚሸከም
ሰው፣ እውነተኛ ሴት ስጠኝ፣ እውነተኛ ባል ስጠኝ ብሎ መጀመሪያ ጸልዮ በአንድ ሐሳብ ሲገቡ እግዚአብሔር ይህንን ሐሳብ credit ሰጠዋል። ይህንን እምነት credit ሰጠዋል። መልካም ነገር ያደርጋል። ስሙ የተባረከ። በሁለት ሐሳብ ወደ ጋብቻ
ለመሳብ ከሆነ እንቀጥላለን፣ ካልሆነ እንቀራለን፣ እንተዋለን ማለት ጥሩ አለ። በጣም ወደው ወንድሜ በዚህ ሐሳብ ላይ ዮናታን ይናገራል። ዮናታን አክሊሉ በጣም ቆንጆ ትምህርት ነው የሚያስተምረው። ጌታ ይባርከው። እና እሱ ምን ይላል? ወይ እንቀጥላለን ወይ እንቀጥላለን ይላል። አብዛኛው አበሻ እንደሱ አይደለም የሚለው። አብዛኛው አበሻ እኔን ጨምሮ ማለት ነው። ወይ እንቀጥላለን ወይ ደግሞ እናቆማለን ነው የአማርኛው አካሄድ። ወይ እንቀጥላለን ወይ እንቃጠላለን አይነት ነው። እሱ ምን ይላል? ወይ እንቀጥላለን ወይ እንቀጥላለን ነው የሚለው። ምን ማለት ነው? በቃ እንቀጥላለን ነው። አንድ አይነት ሐሳብ ነው ክርስትና የሚያሳየው። ክርስትና መከራ ነው ያለበት እንጂ ሙከራ የለበትም። እስራኤላውያኖች ሲሞክሩ ተዋጡ ይላል። ግብፃውያኖች ሲሞክሩ ተዋጡ፣ እስራኤላውያኖች ግን ተሻገሩ፣ በደረቅ ምድር ተሻገሩ ይላል።
እና መከራ ነው ያለበት እንጂ ሙከራ የለበትም። አትሞክሩ ግን ተነከሩ። ወይ እንቀጥላለን ወይ እንቀጥላለን ነው መባል ያለበት እንጂ ወይ እንቀጥላለን በትዳር ወይ እናቆማለን ብለው በሁለት ሐሳብ መግባት ተገቢ አይደለም። ወልጄ እወጣለሁ የሚሉ ሴቶች ገጥመውኛል። ሳልወልድ menopause ውስጥ እንዳልገባ፣ እድሜ አርጅቶ ልጅ ሳላይ ፍሬ ሳላይ እንዳልቀር ዝም ብዬ በእምነቴ ባይመስለኝም ከሰውየው ጋር ተጋብቼ በመስሪያ ቤት የሚያስቸግረኝ ሰው አለ፣ ከሱ ጋር ተጋብቼ ልውለድና ከዛም በኋላ ልጄን ይዤ እወጣለሁ የሚሉ በሁለት ሐሳብ የሚገቡ አሉ። አንደኛ መውለድሽን አታውቂም። ይሄ መውለድ ሳይሆን መዋረድ ነው፣ እዚህ ውስጥ እንደዚህ አይነት ነገር ውስጥ መግባት። ሁለተኛ መጽሐፍ ቅዱስ አይደለም። ልጅ የሚሰጥ እግዚአብሔር ነው። በአንድ ሐሳብ ነው መግባት። ልጅ የሚጸናው፣ ትዳር የሚጸናው በልጅ አይደለም። ትዳር የሚጸናው በቃል ኪዳን ነው፣ በእምነት ነው። በልጅ ከሆነ ልጅ ሲኖር ይሰየው ይባላል፣ ልጅ ከሌለ ሊፈርስ ነው። መጽሐፍ ቅዱስ አይደለም። ይሄ መጽሐፍ ቅዱስ አይደለም። ስለዚህ በሁለት ሐሳብ ወደ ጋብቻ አለመሳብ። አምስተኛው የሚወድ ሰው መንገድ ዘጊም አዘናጊም አይደለም። በትዳር ማፍራት ትፈልጋለህ? የሚስትን መንገድ አትዝጋ።
የባልሽን መንገድ አትዝጊ። መንገድ ዘጊዎች አሉ። የሚወድ ሰው መንገድ ዘጊም አዘናጊም አይደለም። መንገድ አትዝጋ። ለምሳሌ ስራ እንድትሰራ የማይፈልጉ ባሎች አሉ። ስራ አትስሪ፣ የኔ ብቻ ይበቃል ይላሉ። በጥሩ motive ቢሆን እንኳን ጥሩ ነው፣ ግን አይበቃም እኮ። ግን እሷ እንድትወጣ አይፈልግም። አገር እንድታውቅ፣ ሰው እንድትገናኝ አይፈልግም። ቅናት እና በቃ መንገድ ዘጊ አዘናጊም ነው። ያዘናጋታል። እንደዚህ እያደረገ የእሷን እጅ ብቻ የእሱን እጅ እያየች እንድትኖር ወይም የእሷን እጅ እያየ እንዲኖር። የሚወድ ሰው መንገድ ዘጊም አዘናጊም አይደለም። አንዳንድ ሴቶች እዚህ ሀገር ገጥሞኛል፣ ሴቶችም ወንዶችም። ግን አንዳንድ ሴቶች ከኢትዮጵያ አግብተው ባልየው ጥሩ ባህሪ ከሌለው ምን ይላሉ? Green card እንዳታገኝ ነው ወረቀትን የማበላሸው ይላሉ። መንገድ ነው የምዘጋው ይላሉ። የሚወድ ሰው መንገድ ዘጊም አዘናጊም አይደለም። ይቅርታ አድርጉልኝ፣ ባትስማሙ በትዳራችሁ የሰውን ህይወት ግን አታበላሹ። ተጨማሪ ኃጢአት ነው። ትዳሩን መፍራት መፍታት ሌላ ኃጢአት፣ እንደገና ደግሞ የሰውን ህይወት ማበላሸት ሌላ ደግሞ በደል። ስለዚህ ለዚህ ለዘራነው ዘር፣ ለዚህ ለሰራነው ክፉ ስራ ማጨዳችን አይቀርም በህይወት እያለን። ተጠንቀቁ። ስለዚህ ከሆነ መቀጠል ጥሩ ነው። ካልሆነ ግን በሰላም ሁኔታ ነው እንጂ እንደዚህ በተንኮል በበቀል አይደለም መለያየት። እኔ መለያየትን አልደግፍም። ባልና ሚስት ከሞት ድረስ ነው። ነገር ግን እንደ ሰው አንዳንድ ጊዜ ከአቅም በላይ የሆነ ነገር ሊገጥም ይችላል። ያን ጊዜ የሰው መንገድ አትዝጉ። የሚወድ ሰው መንገድ ዘጊም አዘናጊም አይደለም። ካልወለደች process አልጀምርም፣ ቅድም እንዳልኩት፣ ወይም ደግሞ አልፈርምለትም። እንደዚህ አይነት ነገር ተገቢ አይደለም። የሚወድ ሰው አዘናጊም መንገድ ዘጊም አይደለም፣ መንገድ ከፋች ነው። በሀገርም ደረጃ ዜና ሰማለሁ፣ አንዳንድ ሀገር መንገድ ተዘጋ የሚል። ኢትዮጵያን የምትወዱ ከሆነ መንገድ አትዝጉ። የሚወድ ሰው መንገድ ዘጊም አዘናጊም አይደለም። አንዳንዶች እዚህ እዚህ ቦታ አዘናግተው ወታደሮችን ገደሉ፣ እነከሌ በእንደዚህ ተገደሉ፣ ምን እንሰማለን። የሚወድ ሰው ዘጊም አዘናጊም አይደለም። ሀገራችሁን የምትወድ ከሆነ፣ ሀገራችን የምንወድ ከሆነ መንገድ ዘጊ ሳይሆን መንገድ ከፋች ነው መሆን ያለብን። ወደ እውነት ሰው እንዲደርስ፣ ወደ ፍቅር እንዲደርስ ነው መሆን ያለብን። መብታችንን በእውነትና በፍቅር ነው መጠየቅ ያለብን እንጂ በክፋት አይደለም። የሚወድ ሰው ትዳርንም ሆነ አገርንም ሆነ የሚወድ ሰው በአጠቃላይ መንገድ ዘጊም አዘናጊም አይደለም። ስድስተኛና የመጨረሻ ትዳርን ከመፍራት በትዳር ማፍራት እንዴት ይቻላል የሚለውን ነው እያየን ያለነው። ስድስተኛና የመጨረሻ ትዳርን ከመፍራት በትዳር ማፍራት የሚቻልበት ስድስተኛው መንገድ የልብ ሰው እንጂ የልብስ ሰው ብቻ አንሁን የሚል ነው። የልብ ሰው እንጂ የልብስ ሰው ብቻ አንሁን የሚል ነው። ልብስ ጥሩ ነው፣ ግን ልብ ይበልጣል። ልብ ይበልጣል። እስራኤላውያኖች እግዚአብሔር በነቢያት በኩል በእናንተ አዝኛለሁ ሲላቸው ልብሳቸውን ቅድድ ያደርጋሉ። ስለዚህ እግዚአብሔር እንደዚህ አለ፣ ልባችሁን እንጂ ልብሳችሁን አትቅደዱ አለ። ለምን? ልብሳችሁንማ ታሰፉታላችሁ ሌላ ጊዜ ወይም አዲስ ትቀይራላችሁ። ልባችሁን ነው የምፈልገው አለ እግዚአብሔር። በልባችሁ ተመልሱ አለ። ልብስ አይደለም፣ ልብ ነው ዋናው። ያላገባችሁ ወጣቶች ልብስ አይታችሁ አትሳቡ። ልብስ አይታችሁ ወይም አካል አይታችሁ አትሳቡ። ልብ አይታችሁ ተሳቡ። ልብ ነው ዋናው ነገር። አንዳንድ እህቶችን መምከር እፈልጋለሁ። የዋህ እህቶች አሉ። የዋህ እህቶች ሰውነታቸውን አብዛኛውን ራቁት አድርገው ለመሄድ የሚፈልጉ፣ አብዛኛውን ራቁት። አይን ደግሞ ከለበሰው ልብስ ይልቅ ራቁት ሊሆን የፈለገውን አካል ነው ማየት የሚፈልገው። እና በቃ ታች ጉልበታቸው አካባቢ የተቀደደ ነው ሱሪው፣ ወደ ላይ የተቀደደ ነው፣ እምብርታቸው አካባቢ የተቀደደ ነው፣ ጡታቸው አካባቢ ትንሽ የተቀደደ ነው፣ ወይም ደግሞ የጡታቸውን ሸለቆ ያሳያል። ያው ስሙ እህቶቼ፣ የልብስ ዋና ዓላማው አካልን መሸፈን እንጂ አካልን መሸንሸን አይደለም። የልብስ ዋና ዓላማው። ስሚ እህቴ፣ ገላን አይቶ የመጣ ገላ ሲከዳ ይከዳል። ጌታን አይቶ በእውነተኛ ፍቅር የመጣ በደስታም በሐዘንም በማግኘትም በማጣትም አብሮ ይኖራል። አትሞኝ።
በገላሽ ለመሳብ አትሞኝ። በገላ የሚመጣ ገላ ሲከዳ ይከዳል። በገላ የምትመጣ ገላ ሲከዳ ትከዳለች። አካል ከጂ ነው። ይሄ ስጋችን አፈር ነው። እንደዚህ እንደሆነ pose ተደርጎ አይቀመጥም። Pose አይሆንም። አዎ፣ ይኸው እያደግህ ስትመጣ ብዙ ነገር ይመጣል። ፊት ያረጃል፣ wrinkle ይመጣል፣ መሸብሸብ ይመጣል። እውነተኛ ፍቅር ያለ ያን ሁሉ ይሸፍናል። ስለዚህም የልብ ሰዎች እንጂ የልብስ ሰው ብቻ አትሁኑ። የልብስ ሰው ብቻ አትሁኑ። አሁን choir uniform ለብሶ ሲቆም ደስ አይልም? ግን ልብን እግዚአብሔር ነው የሚያየው። እዛ ውስጥ ስንት ተንኮለኛ፣ ስንት ሞገደኛ፣ ስንት መንገደኛ ሞልቷል እዛ ውስጥ። ስንት በቃ ውንግር የሚያደርግ አለ እዛ ውስጥ። ደብረ በጥብጥ እና የመናሹ ሁሉ የሚመነሽሩ choir ኡን አሉ እዛ ውስጥ። ግን ዩኒፎርሙ ግን በጣም ይገርማል። ያው ከዩኒፎርም ይልቅ ሪፎርም ነው ዋናው ነገር። ማለት መታደስ፣ በውስጥ መታደስ ነው ዋናው ነገር። ለምንድን ነው ሀገራችን ጥሩ መሪ አግኝተን፣ ጥሩ መሪዎችን አግኝተን ግን በየቦታው እንደዚህ ጦርነት ያለው ችግር ያለው ለምንድን ነው? ሪፎርም፣ የሰው ልብ ስላልተለወጠ ነው። ከላይ ያለው ጥሩ ነው የሚባለው የሚሰማው ከቤተ መንግስት ጥሩ ነው፣ ግን እያንዳንዱ ከልቡ ካልተለወጠ አመራሩ ጥሩ ቢሆንም አማራሪ ግን አይጠፋም ማለት ነው። ስለዚህ የሚሻለው ምንድን ነው? ሁሉም ከልቡ መለወጥ አለበት። ዩኒፎርም ሳይሆን ሪፎርም ያስፈልጋል። ሪፎርም ያስፈልጋል። እንዴ በዓል ለማክበር ስንወጣ እኮ አንድ አይነት ዩኒፎርም ሹራብ ለብሰን እንወጣለን። አንድ አይነት ዩኒፎርም የወታደር ልብስ ለብሰው ይወጣሉ። ከዛ ከወታደሩ ውስጥ ግን አንዱ መንግስትን ይገላል ዩኒፎርም ለብሶ። ለምን? ሪፎርም ስላልተደረገ፣ ልቡ ስላልተለወጠ። እግዚአብሔር ልብ እንጂ ልብስ አይደለም የሚፈልገው ማለት ነው። ልብ ነው የሚፈልገው። በትዳራችንም እንደዚሁ ነው። በጴጥሮስ ላይ እነሆ በዚህ በወርቅ በተለያየ ሽልምልም በውጭ በሆነው ውበት አይሁንላችሁ ይላል። በምንድን ነው? አንደኛ ጴጥሮስ 3 3ና 4ን ማንበብ ይቻላል። የልብ ሰው የውስጥ ሰው ሁኑ ይላል። ያን ጊዜ እግዚአብሔር ደስ ይሰኛል ማለት ነው። ያን ጊዜ ቤተሰቡ የተደሰተ ይሆናል። ያን ጊዜ ሁኔታዎች እያማሩ ይሄዳሉ። በትዳራችን እያፈራን እንሄዳለን እንጂ እየፈራን አንሄድም። ከዛሬ ነገ ፋታ ይሆን እያልን እየፈራን አንሄድም። በትዳር እያፈራን፣ እያማረብን፣ እየደመቅን፣ እየላቅን፣ እየሰመረ እያማረ ነው የሚሄደው። እግዚአብሔር ያርግልን። እንግዲህ እግዚአብሔር ዛሬ ያለ እንደዚህ ነው። ትንሽ ነኝ አትበል፣ ደግሞም ታላቅ ነኝ ብለህ አታብል። ትንሽ ነኝ አትበልም አታብልም። ያን ጊዜ በትዳርህ ታፈራለህ፣ በትዳርሽ ታፈሪያለሽ እንጂ አታፍሪም፣ አታፍርም። እግዚአብሔር ይርዳን። የመጨረሻ ሁለቱን ልመልስና ጨርሳለሁ። የመጨረሻ ሁለቱ ምንድን ናቸው? ልብ ሰቃይ ጥያቄና የሽልማት ጥያቄውን አሁን መልስ ልሰጥ ነው። እንግዲህ ያቤሎን check ላድርገው። የሙከራ መልሶች አሉ እንጂ መልሱ አልተመለሰም። Thank you ያቤሎ፣ ጌታ ይባርክ። መልሱ አልተመለሰም። እሺ መልሱን እሰጣለሁ፣ የሽልማቱንም ሆነ የልብ ሰቃይ። ከልብ ሰቃዩ ልጀምር። የዛሬው ልብ ሰቃይ ጥያቄ ምንድን ነው? ቅድም እህታችን ሀና ያቀረበችው በጣም የሚገርም ነው። እንደዚህ ይላል። መካን በመሆኔ ባሌ ከሌላ ሴት ወለደ። ይቅር ብለውም ልቡ አሁንም ከእርሷ ጋር ነው። እርሱን ማጣት አልፈልግም። እርሱን ማጣት አልፈልግም። ሰራተኛ አድርጎ ቢያኖረኝስ እንኳ ደስ ይለኛል። ምን ትመክሩኛላችሁ ይላል። እዚህ ጉባኤ ላይ ያለሽ እህቴ ስለ ልብሽ ቅንነት ጌታ ይባርክሽ። ስለ የዋህነትሽ ጌታ ይባርክሽ። እንዴት አይነት ጥሩ ልብ ነበረሽ! እንዴት አይነት ቅን ሴት ነበርሽ! ብዙ ሴቶች ከሌላ ሴት የወለደ ባላቸውን ይቅር አይሉም፣ አብረውም አይኖሩም። አንቺ ግን ይሁን በቃ ይቅር ብለሽ ልጁንም አሳድጋለሁ አብረኸኝ ኑር አልሽው። እምቢ።
እኔና እሷም አውርተናል። ቢያንስ አልፎ አልፎ በ6 ወር አንዴ፣ በ4 ወር፣ በ5 ወር አንዴ ነው የሚመጣው ወደ እሷ ባሏ። እና በዛን ጊዜ ነው እንግዲህ እንደዚህ እያለች የምትለምነው። ሌላ ጊዜ ከዛ ከወለደችለት ጋር ነው የሚኖረው ሰውየው። እና እኔ ሳገኛት እኔ ውስጤ ተበሳጭተዋል። እውነት ለመናገር ይሄ abused ነው።
እቺ ሴት ግሩምና ድንቅ ሆና የተፈጠረች ሴት ናት።
ዳር ክብር ወርዳ ወደ ታች ሌላ ሆና ትኖራለች። በፍጹም እንደዚህ ሆነሽ መኖር የለብሽም። እኔ አንተም የምትሰማ ከሆነ የምመክርህ እንደዚህ ነው። ለአንተም ነው የምመክረው። ከሚስቱ ውጪ ሄደህ ልጅ የወለድከው ዝሙት ነው። ነገር ግን ይቅር ብለሃለች ሚስት፣ በእግዚአብሔር ፊትም ይቅርታ ጠይቀህ ልጅህን መርዳት ትችላለህ፣ ማሳደግ ትችላለህ። ሚስትህም አልካደችም። ነገር ግን ወደዚች ወደ ቀደመው ቃል ኪዳን ሚስትህ መመለስ አለብህ። ይቺ ሁለተኛ የገባችው ልጅ የወለደች የልጅህ እናት በዝሙት ነው ልጅ የተወለደው። ሆኖም ግን እሷንም ይቅርታ ጠይቀህ የምትተዳደርበትን ሰጥተህ ይቅርታ አድርግልኝ፣ በስተት ነው ወደዚህ የመጣሁት እና ይቅርታ አድርግልኝ፣ ወደ ትዳሬ መመለስ ነው የምፈልገው ብለህ ወደ ትዳር ብትመለስ ሚስት ልትቀበል ፈቃደኛ ናት። አንቺም እህቴ፣ አንቺም ቢሆን በትዳር ላይ ነው የገባሽውና በሱ ቂም ልትይዢ አይገባም። እኔም ተሳስቻለሁ እግዚአብሔርን ይቅር በለኝ ብለሽ ልጅሽን አሳድጊ፣ እንደገና የራስሽን ትዳር መስርቺ። በዚህ ወደዚህ ትዳር አትግቢ። ይሄ ብክነት ነው፣ ኪሳራ ነው፣ ደስታም አይሰጥም። ጊዜያዊ ደስታ እንጂ የውስጥ ደስታ አይሰጥም፣ ምቹ ደስታ አይሰጥም። ምክንያቱም የእግዚአብሔር ያጣመረውን ነው አንቺ የለያየሽው ገብተሽ። ለእህቴ የምለው ምንድነው? ሰራተኛ ሆኜ ብኖር እንደው እሱ ማጣት አልፈልግም። No፣ እንደውም እግዚአብሔር ያዝንብሻል። እግዚአብሔር ከባልሽ በላይ ነው። ቆፍጣና ነው መሆን ያለብሽ። ቃል ኪዳኑን ያፈረሰው እሱ ነው። ስለዚህ አንቺ ባለሽበት ጸንተሽ ነው መቆም ያለብሽ። እንደውም እኔ አልመክርሽም። 6 ወር እዚያ ልጅ የወለደችለት ጋር የቃል ኪዳን ሚስቱ ጋር በ5 ወር አንዴ፣ በ6 ወር አንዴ፣ በ3 ወር አንዴ። No፣ ፍቅር share አይደረግም። ይሄ የባልና ሚስት ፍቅር share አይደረግም። Share ም አይወድም፣ share ም አይደረግም። የባልና ሚስት ፍቅር ይሄ የጾታ ፍቅር share የሚደረግ ሌላ ፍቅር አለ። የባልና ሚስት ፍቅር፣ የተቃራኒ ጾታ ፍቅር የሚስት ነው የባል ነው። Share አይደረግም፣ share ም አይወድም። ስለዚህ እንደውም አንቺ ቆፍጣና ነው መሆን ያለብሽ። በHIV ቫይረስ ውስጥ ብትገቢ ስለ ጤንነትሽ ሁሉ ማሰብ አለብሽ። No። ስለዚህ እኔ ለአንቺ የምመክረው ምንድነው? ይኸው ለሱም መክሬያለሁ። ልብ ቢሰጠው እግዚአብሔር ቢረዳው የንስሐ ጊዜ ቢያገኝ ንስሐ ገብቶ ወደ አንቺ መመለስ ነው። አልመለስም፣ አንቺ መካነሽ መካነሽ አንቺ ብሎ መልካምነትሽንም በዛው አሳጥቶ ከሷ ጋር እኖራለሁ ካለ ከሷ ጋር ይኖር። አንቺ ግን ከአምላክሽ ጋር ኑሪ፣ ለብቻሽ ኑሪ። ምክንያቱም አንቺ ቃል ኪዳኑን አላፈረሽም፣ እግዚአብሔርም አያዝንብሽም። ነገር ግን ሄጄ እዚያ እንደ ሰራተኛ ሆኜ ልጅ የወለደችበት ጋር ያስገባኝና እዚያው ላገልግል ሁለቱንም እንደዚህ የሚባል ነገር የለም። ይሄ የትዳርን value ያሳጣል። Abused ማድረግ ነው። ይሄ ያንቺን ማንነት abused ማድረግ ነው። ይሄ no፣ ይሄን ነው የምመክረው እኔ ለሁለታችሁ። ስለዚህ በዚህ ሁኔታ ልብ ሰቃይ ጥያቄው ልብ አሰቃይነቱ ያልቃል ማለት ነው። ወደ ሽልማት ጥያቄው ልሂድና ልጨርስ። የሽልማት ጥያቄው በሳምንት አንድ ቀን ሰምና ወርቅ ያለው ቅኔ እናቀርባለን እና እሱን እንግዲህ ካወቃችሁ ከኛ ministry ሽልማት ይላክላችኋል የሚል ነው። እኔ ከጻፍኳቸው መጽሐፍ አንዱ ወይ ደግሞ ዲቪዲ፣ አሁን ዲቪዲ ተጨምሮ ሁለት ሽልማት
ባላችሁበት
ማግኘት ያብቃችሁና ይሄን ሰምና ወርቅ። እሺ፣ እንደዚህ የሚል ነው። እንግዲህ ይሄንን ሰምና ወርቅ ያዘጋጀሁት ከዚህ ከእህታችን ተነስቼ ነው። ልብ ሰቃይ ከሚለው ተነስቼ ነው። እንዲህ የምትሆነው ከኔ ምን አተህ ነው? አገሩን ያጠፋው የሰው ልጅ dash ነው ይላል እና dash ኡ ሙሉ የሚል ነው። እንዲህ የምትሆነው ከኔ ምን አተህ ነው? አገሩን ያጠፋው የሰው ልጅ dash ነው ይላል እና dash ኡን ሙሉ የሚል ነው። እና dash ኡን አንዳንዶቻችሁ ሞልታችኋል እና ትክክል መልስ አይደለም። ለምሳሌ አንደኛው ምን ይላል? የሰው ልጅ ችኩል ነው ይላል። ያው ወርቅ የለውም፣ ፊት ለፊት ያለ ነው። ችኩል ነው የሚል ነው። ሰም የለውም። ወርቅ ሰምና ወርቅ ነው የፈለጉ። የሰው ልጅ አመል ነው ይላል። የሰው ልጅ ከንቱ ነው ይላል። የሰው ልጅ ስሜት ነው ይላል። የሰው ልጅ ፍቅሩ ነው ይላል። እና ስለ ሙከራችሁ በጣም አመሰግናለሁ።
መልሱ እንደዚህ ነው። መልሱ እንደዚህ ነው። እንዲህ የምትሆነው ከኔ ምን አጥተህ ነው? አገሩን ያጠፋው የሰው ልጅ dash ነው በሚል ፋንታ የሰው ልጅ ጉጉት ነው የሚል። ከኔ ምን አጥተህ ነው ነው የምትለው እሷ። እንዲያው እየጓጓ ነው እንጂ አየለችንም ስታይ፣ አበበችንም ስታይ፣ ማርታንም ስታይ፣ ሜሮንንም ስታይ እየጓጓህ ነው እንጂ ጉጉትህ ይሄ የሰው ልጅ ጉጉት ውስጥ ያለው የሰው ልጅ ጉጉት ነው እንጂ አሁን ያችም ሴት ናት እኔም ሴት ነኝ ምን አጥተህ ነው ከኔ ብላ ተበሳጭታ ነው የምትለው። አሁን ይኸው ይሄ ሰውዬ እንዳደረገው ማለት ነው። ከኔ ምን አጥተህ ነው? ጉጉትህ ነው እንጂ አለመርካትህ ነው እንጂ ሰልፊሽነትህ ነው እንጂ ስስታምነትህ ነው እንጂ ራስን አለመግዛትህ ነው እንጂ ከኔ ምን አጥተህ ነው? እሷም ሴት እኔም ሴት ከኔ ምን አጥተህ ነው? ጉጉትህ ነው። የሰው ልጅ ጉጉት ነው። እና ሌላው ደግሞ አገሩን ያጠፋው እኮ ብላ ሴትየዋ ችግሯን ለአገር ሁሉ ታደርሳለች። አገራዊ ታደርገውና ሰፋ ታደርገውና ምታለ አገር እኮ የሚያጠፋው እንደዚህ አይነት የሰው ልጅ ጉጉት ነው። Thank you ከፍ ያለው የሰው ልጅ ምኞት እንደዚህ የማይረባ ምኞት እኮ ነው። ምኞት ነው እኮ የሰው ልጅ የማይረባ ምኞት ጉጉቱ ነው እንጂ እንደው ከኔ ምን አጥተህ ነው? እንደው መመኘትን አቁመ ጉጉትን አቁመ አይኖችን ወደ ቤት ብታረግ ወደ እኔ ብታረግ እኮ እኔም የሚጎለኝ ነገር እኮ የለም። እኔም ቆንጆ ነኝ፣ እኔም ውብ ነኝ። ግን የሰው ልጅ ጉጉት በቃ እንደዚህ አገር እያጠፋ ነው ነው የምትለው። ይሄ እንግዲህ ሰሙ ነው። ወርቁ ደግሞ ምንድን ነው? ወርቁ አገሩን እያጠፋ ያለው ጉጉት ነው። ጉጉት ማለት ጉጉት የሚባል ወፍ አለ። Owl OWL በእንግሊዝኛ OWL ብላችሁ ጉግል ውስጥ መግባት ትችላላችሁ ወፉን ለማወቅ። Owl ይባላሉ እና ጉጉት ማለት ነው። ጉጉት እንዲህ የምትሆነው ከኔ ምን አጥተህ ነው? አገሩን ያጠፋው የሰው ልጅ ጉጉት ነው የሚባል ጉጉት እኮ ነው አገሩን እያጠፋ ያለው። ይሄን አዝመራውን ማሳውን እኮ እያጠፋ ያለው ጉጉት የሚባል ወፍ እኮ ነው። እሱ ነው እያጠፋ ያለው። ጉጉት ከወፎች ሁሉ ሲበር አይሰማም። በነገራችን ላይ አሁን ንስር ይሰማ፣ ወፎች ይበራሉ ክንፋቸውን ሲመቱ፣ ጉጉት ብቻ በሚበር ጊዜ ጸጥ ብሎ ትንፋሽ ኩሽ የሚል ነገር የለም። ጉጉት እና ቀስ ብሎ መጥቶ በህብረት አጥፍቶ ይሄዳል። እና ጉጉት ነው ያጠፋው ነው። እሱ እንግዲህ ወርቅ ነው፣ ወርቅ ነው። ወርቁን ቆፍሮ ነው የሚገኘው እና እንደሱ ነው። Anyway ጌታ ይባርካችሁ እና በጣም ደስ ብሎኛል እናንተን ሳገለግል። እንግዲህ ማስጠንቀቂያውን እና ማስታወቂያውን ተናግሬ ልጨርስ። ማስታወቂያው ምንድነው? በተለያየ ሁኔታ ትምህርት መማር የምትፈልጉ ሰዎች የመጨረሻው ምዝገባ ይሄ ሳምንት ነው። እኔ የአማካሪዎች ስልጠና እሰጣለሁ፣ የ6 ወር ኮርስ እና በሳምንት አንድ ቀን ለአንድ ሰዓት ብቻ በኦንላይን ባላችሁበት ቦታ ለእናንተ በሚመች። እስካሁን ተማሪዎች ከካናዳ፣ ከአሜሪካ እና ከአውሮፓ ተመዝግበዋል። የሚሰራውም እንደዚህ ነው። ለአሜሪካ፣ ለካናዳ፣ ለአውሮፓና ለ Middle East ነው። ለአፍሪካ ኢንተርኔቱ ብዙ ስለሚያስቸግር አይሆንም። ስለዚህ እኔ ለአፍሪካ በአካል መጥቼ አስተምራቸዋለሁ። እስከዛ ይቅርታ አድርጉልኝ። እንደ እግዚአብሔር ፈቃድ ወደዛ ወደፊት ስመጣ አስተምራለሁ በአካል። ነገር ግን Middle East፣ አውሮፓ፣ ካናዳ እና አሜሪካ ኢንተርኔቱ ጥሩ ስለሆነ በኦንላይን ማስተማር ይቻላል እና ባላችሁበት ቦታ ስለዚህ ተመዝገቡ። የአማካሪነት ስልጠና 6 ወር ነው። በሰርቲፊኬት ትመረቃላችሁ። ከዛ የተማራችሁበት 6 ወር የተማራችሁበት material ይሰጣችኋል መጨረሻ ላይ። መጀመሪያ ቤታችሁን ራሳችሁን ታግዛላችሁ። Interested የሆናችሁ ሸክም ያላችሁ ደግሞ ከተመረቃችሁ በኋላ በእውቀት ላይ እየጸለያችሁ ቤተክርስቲያናችሁን ታገለግላላችሁ። ሌሎችን ህዝቦች በመስሪያ ቤት ስንቱ ሰው እያለቀሰ ነው ያለው ትመክራላችሁ። በእውቀትና በእምነት ትመክራላችሁ ማለት ነው። እና ከራሳችሁ ተርፋችሁ ሌሎችን ለማገልገል የማማከር ሸክም ያላችሁ ሰዎች እንዲሁም ፍላጎት ያላችሁ ሁሉ መመዝገብ ትችላላችሁ። Criteria ይሄ ነው። የተወሰነ ክፍያ ያለው ቻርጅ የምናደርጋችሁ እና በእኔ ስልክ ደውሉልኝ። ያቬሎ ወይም ደግሞ ሀንዬ ይጽፉላችኋል፣ ወይ ረቂቅ ወይ ደግሞ ሮዚና ይጽፉላችኋል። ስልኬ 720-589-4258 ነው እና ደውሉልኝና ተመዝገቡ። ይሄን ሳምንት እና የሚቀጥለው ሳምንት 2 ቀን 3 ቀን ነው የሚያልቀው ማለት ነው። እስካሁን የምፈልገው ወደ 22 ተማሪ ነው እና እስካሁን 19 ተማሪዎች ተመዝግበዋል። ስለዚህ ጥቂት ተማሪዎች ነው የሚቀረኝ ማለት ነው። እና በኦንላይን 22 ድረስ ነው የማስተምረው። ከዚያ በላይ ኮምፒውተሩ ስለማይዝልኝ ማለት ነው። ስለዚህ ተመዝገቡ እና ተማሩ። ይሄን ነው ማስጠንቀቂያው። ማስታወቂያው። ማስጠንቀቂያው ምንድን ነው? ማስጠንቀቂያው ይህንን ትምህርት ከተማራችሁ በኋላ የጋብቻ ትምህርት አሁን ዛሬ ለምሳሌ ማለት ነው እና ሴቶች ለባላችሁ በክስ አትጠቀሙበት፣ በመካስ ተጠቀሙበት። ባሎች ለሚስታችሁ በክስ አትጠቀሙበት፣ በመካስ ተጠቀሙበት። ለምሳሌ አንዳንድ ሚስቶች እንደዚህ ይላሉ፣ ፓስተር ደሞዝ ያለውን አልሰማህም? ምን አለ እንደሱ ብትሆን ብለው የሚጀምሩ አሉ። አለቀ። ሰውየው እንደኔም አይሆንም፣ እኔንም አይወደኝም፣ ከዚህ በኋላ ያስጠላሽ ደግሞ አንቺ ነሽ፣ ያጋጨሽ ከሱ ጋር አንቺ ነሽ፣ ለአንቺም አይሆንም ለእኔም አይሆንም ሰውየው። ይሄ ጥሩ approach አይደለም። ሰውየው እንደራሱ ነው። ስለዚህ ከተቻለ ከፍቶ አብሮ መመልከት ነው ከሱ ጋር። ካልሆነ ደግሞ ምክር የሚያገኝበትን ይህን ዩቲዩብን የሚያገኝበትን መንገድ መፈለግ ነው። ምን አለ ፓስተር ደግሞ ሲያስተምር አልሰማሽም? ሚስቶች ለባሎቻችሁ እንደዚህ እንደዚህ አድርጉ ያለውን ምን አለ ትንሽ እንደው ትንሽ እንጥፍጣፊ እንኳን ብታረጊ ብትል በቃ እኔና እሷን ታጣለናለህ። ስለዚህ ጥሩ የሚሆነው ምንድነው? በተቻለ መጠን ለመካስ እንጂ ለመክሰስ አትጠቀሙበት የሚል ነው። እንግዲህ ይሄ ነው ማስጠንቀቂያው ማለት ነው። ማስታወቂያውን ተናግሬያለሁ፣ ማስጠንቀቂያውን ተናግሬያለሁ። ይሄን ይመስላል። እንግዲህ share አድርጉ ይሄንን ትምህርት፣ subscribe አድርጉ ዩቲዩብ ላይ እና ሌሎችም አካፍሉ። እንደ እግዚአብሔር ፈቃድ የሚቀጥለው ሳምንት እንገናኛለን። በቡና ጠጡ ፕሮግራማችን ተሳተፉ። በይነጋል ፕሮግራማችን ውስጥ ተሳተፉ። የዚህ case ባለቤት ሳምንትም ይቀጥላል እና ሳምንት ደግሞ እንገናኝ። እግዚአብሔር ሁላችሁንም ይባርክ። ሁላችሁንም ወዳችኋለሁ። ለእኔና ለቤተሰቤ ለአገልግሎቴ ጸልዩ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። Bye bye።